ሳይሆን ጅማሮ ላይ አውራ። Process ኡ ሂደት ነው። ጅማሮ ላይ ሰው ሲያምን ይድናል? አዎ። ሰው ሲያምን ይጸድቃል? አዎ ከሆነ አዎ በለን። አይ አይድንምም አይጸድቅምም ብለህ የምትል ከሆነ ንገረን። አሁን የተጠየቀው ሰው ሲያምን ይጸድቃሉ ወይ ነው። ቅድም መዳንና ጽድቅ አንድ አይነት ነው። Okay፣ ከዳነ ጸድቋል ማለት ነው። ከጸደቀ ድኗል ማለት ነው። ሰው ሲያምን እንደዛ ይሆናል ወይ ብሎ የሚለው በዚህ አዎ ብለህ ካልክ እናልፋለን፣ ወደሚቀጥለው እንሄዳለን። አይ አይድንምም አይጸድቅምም ብለህ ካልክ ንገረን፣ እሱን ማለት ነው።
ይኸውልህ የሰው ልጅ በእምነት እንደሚድን አምናለሁ።
በቃ።
በእምነት ብቻ ግን አይደለም። በእምነት ብቻ ግን አይደለም።
ወንድምነህ ቀጥል።
እሺ ወንድምነህ፣ ትውልዱ እኮ ጌታን በጣም ግራ ገብቶታል። እሺ ይኸውልህ ገብርኤል ይኸውልህ
አይደለም። ይኸውልህ ሌላ ቃል መነጋገር አይደለም። ግራ የተጋባውን ያው ይታወቃል፣ ችግር የለውም። ማን ግራ እንደሚጋባ እንደተጋባ ማለት ነው። ግን
እሺ ችግር የለም ገብርኤል። ይኸውልህ clear እያደረግነው እንሂድ። አሁን እምነትህን አንተ clear አድርግ፣ እኔ ልጠይቅህ በጣም simple በሆነ መልኩ። Okay so አንድ ሰው ድኗል ብለህ በእምነት ድኗል ብለህ ስታወራ ምን እያልከን ያለው? ያ ሰው ድኗል ስትለን የእግዚአብሔር ልጅ ሆኗል እያልከን ያለው። ድኗል ብለህ ስትናገር ያ ሰው በእምነት ጸድቋል ብለህ እየነገርከን ያለው አይደል? ስለዚህ አንድ ሰው በእምነት ድኗል፣ ጸድቋል፣ የእግዚአብሔር ልጅ ሆኗል ብለህ እየነገርከን አይደል ያለው? እነኚህ ሶስቱን ነገሮች አግኝቷል አይደል? Concept ኡ በተለያየ መልኩ ቢሆን አንድ አይነት ሀሳብ ነው አይደል የሚያወሩት? ስለዚህ ይሄ ሰው የእግዚአብሔር መንግስት ወርሷል፣ ድኗል፣ ጸድቋል፣ የእግዚአብሔር ልጅ ሆኗል። እነኚህ ነገሮች ነው understand እያደረግን ያለ ነው አይደል? በድነት concept ውስጥ አይደል? አንድ ሰው ሲያምን እነኚህ ነገሮች ያገኛል አይደል?
እሺ።
አይደል? ሲያምን እነኚህ ነገሮች ያገኛል አይደል? ተግባባን? እንለፍ።
እሺ።
አዎ እሺ። So አሁን በእምነት እነኚህ ነገሮችን ካገኘ ሚስጥራትን ሰው የሚፈጽመው ያመነ ሰው ነው ወይስ ያላመነ ሰው ነው ሚስጥራትን የሚፈጽመው?
ያመነ ሰው ነው። ይኸውልህ ካላመንክ መጀመሪያ ከምንም ነገር ነፃ ነህ። እዛ ውስጥ ልትገባ አትችልም።
በጣም ጎበዝ፣ በጣም ጎበዝ።
ገብቶሃል? ማመን አለብህ። ካመንክ በኋላ ግን ደግሞ የራስህ ደግሞ ድርሻ አለህ።
ገባኝ ገባኝ።
ገብቶሃል?
ገባኝ። በቃ አሁን ይኸውልህ ቆይ
ቃሉን ላንብብልህ፣ ስማኝ ስማኝ፣ አንዴ ላንብብልህ ላንብብልህ፣ ስማኝ ወንድሜ፣
እኮ ገባኝ። ቆይ ለየትኛው ጥያቄ ነው አሁን? ገባኝ እኮ አልኩ። ምን ማስረጃ አውጣ?
አሁን ስለምናወራው ነው ላንብብልህ። ምክንያቱም መዳን በአንዴ እንደማይቆም ላሳየህ እኮ ነው።
እሺ እሺ የአምላክ ቃል እሺ የኛ እሺ ቀጥል፣ ችግር የለም።
መልካም ስማኝ፣ የሮሜ መልእክት ምዕራፍ 13 ከቁጥር 11 እንደዚህ ይላል፣ ከእንቅልፍ የምትነቁበት ጊዜ እንደደረሰ እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ደርሳለችና ይላል። ምን ማለት ነው? በቃ አንድ ሰው እንዳመነ ድኗል፣ በቅቷታል ማለት ነው። ይሄ እንዴት ታየዋለህ?
አይ አንተ ነህ እንጂ ያመጣው brother።
ተርጉሞ ራሱ ተርጉሞ።
ምንም ትርጉም እኮ አያስፈልገውም። ቀጥታ የሆነ ነገር እኮ ነው እየነገርኳቸው ያለሁት።
Okay።
ያ ማለት ምን ማለት ነው? አንድ ሰው ይኸውልህ ልክ አምኗል አይደለ? እንዳመነ የድነትን መንገድ ጀመረ ማለት ነው። ከዛ በኋላ ግን መፈጸም ያለበት ሚስጥራት አሉ፣ የራሱ ደግሞ ድርሻ አለው። ስለዚህ ልክ እነዛን ሚስጥራት እየፈጸመ በሄደ ቁጥር ወደ ሞቱ ሲቀርብ መዳኑ ቀርባለች ማለት ነው።
Okay እንጂ ከመጀመሪያ ግን አልዳንም ነበር፣ መዳኑ ሩቆት ነበር እያልከን ነው።
የድነትን መንገድ ጀምሮታል፣ ግን ፍጻሜው አይደለም ነው እያልኩ ያለሁት።
እሺ 8:1ን አንብበው እስኪ። አንተ 13 ነው አይደል ያነበብከው? ሮሜ 8:1ን እስኪ አንብበው፣ ምን ይላል?
ሮሜ 8:1። ይሄን መጀመሪያ ይሄን እንዴት ታዩታላችሁ? ይሄን መጀመሪያ ንገሩኝ፣ ወደ ሌላ ከመሄዳችን በፊት ምን ማለት ነው?
እኛ አሜን ብለን ነው የምናምነው። ሮሜ 8:1ን አንብበው።
ስለዚህ ሌላ መንገድ እንዳለው ያሳየናል እኮ።
ሮሜ 8:1ን አንብበው። ከዛ ይሄኛውን ክፍል እናየዋለን አብረን።
ሮሜ 8:1 እሺ ላንብብላችሁ። Okay። እንግዲህ በኢየሱስ ክርስቶስ ላሉት በመንፈስ እንጂ በስጋ ለማይመላለሱ ፍርድ የለባቸውም። በኢየሱስ ክርስቶስ የተሰጠን ሕይወት የሚገኝበት
የትኛውን ትርጉም ነው የምታነበው? የትኛውን ትርጉም ነው የምታነበው?
ማለት?
የያዝከው መጽሐፍ ቅዱስ የትኛው ነው? 80 አሐዱ ይሄ አዲሱን ነው ባለቀይ መቀበል ተቀበዋል።
አዎ።
እሱ አሳሳች መጽሐፍ ቅዱስ ነው። መጽሐፍ ቅዱስ አይደለም የያዝከው እጅ ላይ።
እናንተ ናችሁ ያላችሁት ምን ማለት ነው? አሳሳች
አሳሳች መጽሐፍ ቅዱስ ነው አልኩህ እኮ። አሳሳች መጽሐፍ ቅዱስ ነው።
ምናልባት እናንተ የተሳሳተ ይዛችሁ ሊሆን ይችላል። ሌላ ልንገርህ፣ ዮሐንስ 6:53ን አንብብልኝ። እሺ ለምን ተጻፈ?
Mute አድርገው።
የማያስፈልግ ከሆነ ለምን ተጻፈ?
አዴስ mute አድርገው። ስም ቀይረህ ስለመጣህ ምን እንትን የምንልህ እንዳይመስል እንደው እያወቅሁ ነው
ጉልበታቸው ይሄ ነው፣ mute ማድረግ ነው ጉልበታቸው። ግን
እኛ አላረግንም። በዛኛውም ብትመጣ ችግር የለውም። ግን አንተ ችግርህ አንድ ነገር ስንነግርህ አንደኛ መጽሐፍ ቅዱስ እጅህ ላይ አልያዝክም። የያዝከው ቁርአን ነው፣ መጽሐፍ ቅዱስ አይደለም።
አረ ወንድሜ ተው፣ እንደዚህ ክፉ ቃላት
መጽሐፍ ቅዱስ ያዝና ካልሆነ እኛ እናንብብልህ። እየሰማኸኝ ነው? እኛ እናንብብልህ።
አንተ እኮ ነህ አንብብ ያልከኝ፣ ማንበብ ትችላለህ።
እኮ የያዝከው ስታነበው ትክክለኛ መጽሐፍ ቅዱስ አይደለም እኮ አልኩህ። በኦርቶዶክስ
ለእናንተ ሳይሆን እኔ ከታች የሚማር ስላለ ነው ያነበብኩት by the way እንጂ እናውቃችኋለን እናንተ።
እንዳላስወጣ የማሰማ ከሆነ እንዳላስወጣ እኛ እናስወጣ አላልንም። አፍን ይዘህ የያዝከው መጽሐፍ ቅዱስ መጽሐፍ ቅዱስ አይደለም አይባልም።
ሌላ ነገር እንድትናገር አልፈቅድልህማ።
እሺ እታች ውረድ። በየትኛውም እና በሶስተኛውም ብትመጣ ከዚህ በኋላ አትገባም ማለት ነው። ታች
ይሄ ነው እውቀታችሁ።
እታች ውረድ። ይሄ እጁ ላይ የያዘው 2000 ዓመተ ምህረት የሚባለው መጽሐፍ የኦርቶዶክሱ እራሱ በመምህራኑ ዘንድ በነ ዲያቆን ያረጋል አበጋዝ በውጭ በሀገር ውስጥ ባሉ መምህራን በሙሉ ተቀባይነት የለውም ብለዋል። ጣለው። እሺ እሱን መጽሐፍ ቅዱስ ብለህ አትበል። የአቡነ ተክለ ሃይማኖትን ትርጉም የነበረውን የ1980 80 አሐዱን እሱን ያዙ። ቢያንስ 80 አሐዱም እንኳን ከሆነ እሱን ያዙ። ይሄ ባለቀይ ቅቡ መጽሐፍ ቅዱስ እንኳን ራሱ አይባልም። Okay፣ የቀድሞውን የዛሬ 30 ዓመት የታተመውን የኦርቶዶክስን 80 አሐዱ እሱን ያዙ። Thank you። ከላይ ያለውን ወንድም አውራው ወንድምነት።
እሺ ወንድምነት።
ሰማ።
እሺ ዲኖ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለ ሁሉ ሰላም።
እግዚአብሔር ይመስገን።
እሺ ላብራልሽ።
Okay፣ እሺ ወንድማችን እንኳን ደህና መጣህ። ወንድምነት ከልጆች ጋር ስለሆነ ነው።
ዛሬ ከልጆች ጋር ነኝ። እሺ ወንድምነት ቀጥሉ።
ያ ችግር የለም ዳንኤል።
እሺ ከየት ቤተ እምነት ወንድም አለ?
ኦርቶዶክስ ነው።
ኦርቶዶክስ። እሺ ሚስጥራትን ለምንድን ነው የምትፈጽሙት በኦርቶዶክስ?
ያው ለድህነት ነው።
ለድህነት ነው። እሺ so ፈጽመሃል አንተ ድነቶች ሚስጥራትን ፈጽመሃል?
አዎ።
እሺ ለምሳሌ ተጠምቀሃል?
አዎ።
እሺ ለምሳሌ ሜሮን ተቀብተሃል?
ያው ጥምቀት አንድ ላይ ነው። አዎ።
Okay፣ እሺ ስጋና ደሙን ወስደሃል?
አዎ።
እሺ so አሁን እያዋራን ያለ ነው የዳነ ሰው ነው ማለት ነው።
አዎ።
Okay የዳነ ሰው ነው። ስለዚህ ዛሬ ቢሞት መንግስተ ሰማያትን ይወርሳል ማለት ነው ይህ ሰው።
አንድ ኦርቶዶክስ ሚስጥራትን ፈጽሞ አምኖ ሚስጥራትን ፈጽሞ ቢሞት አዎ ይወርሳል። ልጅ ነውና ይወርሳል። ይወርሳል። አዎ።
ልጅ ነውና ይወርሳል።
አዎ።
እሺ በጣም ጥሩ። ስለዚህ አሁን ስለ ቁርባኖቹ እናውራ ማለት ነው፣ በደንብ እንድንረዳዳ ማለት ነው። እሺ እሺ
ወንድምነት ቁርባን ግን ስትወስድ፣ እሺ ቁርባን ግን ስትወስድ ወንድማችን ስጋና ደሙን በልቻለሁ ጠጥቻለሁ እያልከን ነው አይደል?
አዎ።
እሺ ይህንን ስርዓት የፈጸምከው መቼ ነው?
ይሄ personal ጉዳይ ነው የሚሆነው።
አይ ምን personal፣ የመጽሐፍ ቅዱስ እውነት አይደል የምናወራው? መቼ ነው ይህንን ስርዓት የፈጸምከው?
ይሄ መጽሐፍ ቅዱስ እውነት ሳይሆን የኔ እውነት ነው። መቼ ነው የፈጸምከው? የኔ እውነት ነው።
አይ የአንተ እውነት ነው እንጂ የመጽሐፍ ቅዱስ እውነት አይደለም እያልከን ነው።
ትናንትናም ልውሰድ፣ ከትናንትናም ወዲያ ልውሰድ፣ የዛሬ ዓመትም የዛሬ 5 ዓመት ልውሰድ፣ እሱ የኔ ህይወት ታሪክ ነው። ስለ መጽሐፍ ቅዱስ ነው።
መቼ የወሰድከው ነው?
Okay።
መቼ ነው የወሰድከው?
እሺ ወንድምነት እየነዳ ስለሆነ ነው እና መቼ የወሰድከው ነው እያለ ነው ያለው።
መቼ የወሰድከው ነው ማለት ይሄ personal ጉዳይ ነው። Normal መጽሐፍ ቅዱስ ውስጥ ለእኔ personally ስለእኔ አይደለም የምናወራው አይደል?
እኮ አንተ ድኛለሁ ያልከው personally አይደል?
Okay፣ ስለዚህ አልወሰደም ማለት ነው ወንድም።
ስለ አንተ እኮ ነው።
እም?
ያ፣ መጣ ወንድምነት። እሺ ቀጥል።
አንዳችሁ ላውራ መሰለኝ።
አዎ፣ ወሰደ፣ አልወሰደም።
ዳኒ ወይ ከአንተ ጋር ላውራ መሰለኝ። የእሱ እንትን ብሏል ድምፁ።
እሺ ወንድምነት እየነዳ ስለሆነ ነው።
ከተሰማ
እሺ ትንሽ ይቆራርጣል ወንድምነት፣ እየነዳ ስለሆነ ነው አይደል? መንገድ ላይ ስለሆነ። እሺ የሚቆራርጠው እየነዳ ስለሆነ ነው። እሺ ሲስተካከል ሀሳቡን የእሱን ጥያቄ ግን ትቀበልለታለህ። እሺ ወንድምነት፣ so ወስጃለሁ ብለህ ስትናገር መቼ ነው የወሰድከው? Clear አድርገን እንድናልፈው ማለት ነው።
ማለት ልምድ ውስጥ ለእኔ personally ጠይቃችሁኛለች።
ድናሃል ወይ ስንል ስንጠይቅህ personally ነው ያልከኝ
እሺ ከአመታት በፊት ወስጃለሁ።
ከዓመታት በፊት።
አዎ።
Okay so መቼም ቢሆን አንዴ የወሰደው ሰው ይድናል እያልከን ያለው በኦርቶዶክስ አስተምህሮ መሰረት።
በወሰደ ሰዓት ይድናል። አዎ።
ስለዚህ any time ከወሰደ ይድናል እያልከን ያለው።
Anytime ከወሰደ ማለት
አሁን ከዓመታት በፊት የወሰድከው አሁንም ያገለግላል ማለት ነው።
አይ።
በግልጽ ነገር
አሁንም ማለት አሁንም ልበድል እችላለሁ። አሁንም ልበድል እችላለሁ። አሁንም ኃጢአት ልሰራ እችላለሁ። ግን ኃጢአት በሰራው ሰዓት ከእንደገና ንስሐ ገብቼ ከእንደገና ስጋ ወደሙ ወስዳለሁ።
እኮ አሁን እኮ ቅድም ስንጠይቅ ምንድን ነው ያልከን? አዎ ድናለሁ ነው ያልከን። ድኛለሁ already በቃ አንድ ኦርቶዶክሳዊ ሚስጥራትን ከፈጸመ የዘላለም ሕይወትን ያገኛል ብለህ በድፍረት ነው የነገርከን። Okay so አንተም ደግሞ ወስደሃል። እሱን ስንጠይቅህ አዎ ከዘመናት በፊት ይሁን እንጂ ወስደሃል።
አዎ።
ስለዚህ ያ የወሰድከው እንትን ስለዚህ አድነዋል ማለት ነው። ዛሬ ቅድም እድናለሁ ያልከን የወሰድከውን አስበህ ነው ማለት ነው አይደል? ያኔ ከዓመታት በፊት።
ድጋሚ ደግሞ ወድቃለሁ። ድጋሚ ስወድቅ ደግሞ ከእንደገና ንስሐ ገብቼ እነሳለሁ ከእንደገና።
እሺ ድጋሚ ልጠይቃ፣ ዛሬ ብትሞት መንግስተ ሰማያት ትገባለህ?
ዛሬ እኔ አንድ ኦርቶዶክስ ዛሬ ቢሞት ምናልባት ሊገባ ይችላል። እኔ ግን
አንተ ኦርቶዶክስ አንተ ኦርቶዶክስ ካልሆንክ፣ አንተ በኦርቶዶክስነት ካልኖርክ ሌላ ሰው እንቀበል። አንተ ግን ኦርቶዶክስ ነኝ ብለህ የምታወራ ከሆነ ስለ አንተ ነው እያወራን ያለነው። አንተ ላይ ያልሰራ ኦርቶዶክስነት ሌላው ሰው ላይ አይሰራም። Brother፣ አንተ ዛሬ ብትሞት መንግስተ ሰማያት ትገባለህ ወይ ነው ጥያቄ። ቁርባኑን ወስደሃል፣ ተጠምቀሃል፣ በሜሮን ተቀብተሃል፣ ደግሞ አምኛለሁ እያልክን ያለው አንተ ሰውዬው፣ አንተ ኦርቶዶክስ የሆንከው ሰውዬ ዛሬ ብትሞት መንግስተ ሰማያት ትገባለህ ወይ ነው ጥያቄ።
እሱን ነው የምልህ እኮ። እኔ personally አሁን ለምሳሌ እኔ personally ያው በጣም በደለኛ ነኝ ብዬ ላስብ እችላለሁ። ራሴ ሲጀመርም ነኝ ሁሌ እግዚአብሔርን እያስከፋው የምኖር ሰው ነኝ። በኃጢአት ወድቄያለሁ። ፍሬ እያፈራሁ አይደለም። So like የኔ life ወይም እኔ ያደረግኩት ነገር የኔ በደል ሙሉ ኦርቶዶክስን አይወክልም። ሲጀምር ኦርቶዶክሳዊ የሆነ life ላልኖር እችላለሁ። ግን አንድ ኦርቶዶክስ life የሚኖር ሰው፣ አንድ ኦርቶዶክስ የሆነ ሰው ቆይ አስጨርሰኛ አስጨርሰኝ።
ስለዚህ እሱን እንጨርሰዋ፣ እሱን እንጨርሰው፣ እሱን እንጨርሰው። አይ እኔ አሁን ስለሌላ ኦርቶዶክሳዊ ሌላ ኦርቶዶክሳዊ ገብቶ ያወራል። ስለ አንተ ነው እያወራን ያለው። ስለዚህ ዛሬ ወንድሜ ቢሞት መንግስተ ሰማያት ነው ስለ ሌላ ኦርቶዶክስ፣ ስለ አንተ ነው አሁን እያወራን ያለው።
ስለሌላ ኦርቶዶክስ አይደለም ማወራክ።
አንተ ኦርቶዶክሳዊ ስለሆንክ ዛሬ አንተ ኦርቶዶክሳዊ ወንድሜ ብትሞት መንግስተ ሰማያት ትገባለህ?
ይኸው እንዴት መሰለህ፣ አሁን ለምሳሌ አንተ በነገሮች ሁሉ ክርስቶስ እንደሚጠብቅ
እኔ አንተን ጠየቅኩ brother፣ እኔን ወደ እኔ ምሳሌ አትስጥ። አንተ ዛሬ ብትሞት መንግስተ ሰማያት ትገባለህ ወይ?
እኔ በደለኛ ነኝ አልኩህ እኮ። እኔ personally ስለኔ የምታወራ ከሆነ እኔ በራሴ
እሺ በደለኛ ሰው ቢሞት መንግስተ ሰማያት ይገባል ወይስ አይገባም?
ይቆረጣል።
አልገባኝም። በግልጽ አውራ።
15 1 15 2
መንግስተ ሰማያት ይገባል ወይስ አይገባም?
ዮሐንስ ወንጌል 15:2 ላይ ፍሬ የማያፈራውን አባት ያስወግደዋል ይላል። ስለዚህ
አልገባም እያልከኝ ያለው በግልጽ ቋንቋ ሰው እንዲረዳ እኔ ተረድቻለሁ።
አዎ።
አልገባም መንግስተ ሰማያት እያልከኝ ያለው?
አዎ።
Okay, so ቅድም ግን ምን አለን? ሰምታችሁታል። ሚስጥራትን ፈጽሜያለሁ አለ፣ ተጠምቄያለሁ አለ፣ ስጋ ደሙን ወስጃለሁ አለ። ዛሬ ብትሞት የት ትገባለህ ስለው መንግስተ ሰማያት ብሎኝ ነበር። አሁን ግን
አላልኩም። ዛሬ ብትሞት መንግስተ ሰማያት እገባለሁ አልኩ።
አዎ፣ ሁሉም ኦርቶዶክሳዊ መንግስተ ሰማያት ይገባ ስትል አልነበር እንዴ?
ስጋው ነገርኩህ እኮ፣ አንድ ሰው አምኖ ሚስጥራቱን በፈጸመ ሰዓት ቢሞት ይገባል። አዎ።
Brother፣ ንስሐ ሲገባማ የማይድን እኮ ማንም እምነት ያለው ሰው የለም። ማለት የትኛውም ሰው ሙስሊም በለው ኢአማኒ በለው የፈለግከውን ሰው በለው ንስሐ ከገባ አዎ እግዚአብሔር ይቀበለዋል። ምንም ጥያቄ የለውም።
እሺ።
አየህ፣ የአንተ ተስፋ፣ ቆይ ቆይ፣ አንድ clear እያደረግን፣ የአንተ ተስፋ okay እምነት ከሌለው ሰው ጋር ምንም የተለየ ነገር የለም።
አንብቤው like
ሙስሊሙ ዛሬ ንስሐ ቢገባ፣ ነገርኩህ እኮ፣ እምነት የሌለው እምነት አልባው ሰው ዛሬ ንስሐ ቢገባ በቃ ጌታ ይቀበለዋል። ምንም ጥያቄ የለውም። ስለዚህ የተለየ ነገር የለም። አንተ ኦርቶዶክስ በመሆን ከማያምነው ሰው ጋር የተለየ ተስፋ የለም። ያም ንስሐ ከገባ አንተም ንስሐ ከገባ ነው ማለት ነው የዘላለም ሕይወትን የምታገኘው። ስለዚህ ምንም ተስፋ የላችሁም። ሁለታችሁም አንድ አይነት ናችሁ። አንድ አይነት ናችሁ። ክርስቲያን መሆኔ የሰጠ የኢየሱስን ማመን የተሰጠ ምንም የተለየ ነገር የለም። Okay። ቅድም ግን ምን አልከን? ቅድም ምን አልከን? እሺ፣ ሚስጥራቱን ግን ስለመፈጸምህ እኮ ነግረን ከዓመታት በፊት ይሁን እንጂ ሚስጥራቱን ፈጽመሃል። Okay፣ እንድትረዳው ያክል ለምሳሌ አሁን ዳግም ትጠመቃለህ?
አልጠመቅም።
እሺ፣ ሜሮንስ እንዴት ነው የምታደርገው?
አሁንም አንዴ ነው።
ዳግም ሜሮን ትቀባል?
አልቀባም።
Okay፣ ዳግም ሜሮን አትቀባም። እሺ፣ ዳግም ስለዚህ አሁን ለኃጢአትና ለበደል ምንድን ነው እሱ የምትወስደው መድኃኒት መንግስተ ሰማያት እንድትገባ የሚያደርግ?
ንስሐ ገብቼ ስጋ ወደሙ ወስዳለሁ። ደሙ ከእንደገና ቢሆን ያጥበኛል።
ስለዚህ ቁርባኑን ነው ቁርባኑን ማለት ነው።
አዎ።
Okay፣ ኃጢአት በሰራችሁ ቁጥር ቁርባኑን ውሰዱ የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ያመነ ሰው የሆነ ሰዓት ቢሞት መንግስተ ሰማያት አይገባም ወይም ይገባል የሚል መጽሐፍ ቅዱስ አሳይ።
ቆይ፣ እሱ ችግር የለም። አሁን እሱን እኔ እሱን ጥያቄ እመልስልሃለሁ።
አይ እሱን አልፈነው ነው የመጣ ነው።
አሁን እኔ አይ፣ ስትጠየቅ አሁን ሌላ ነገር ላይ አትጠይቅ። መጀመሪያ መልስልኝ። መልስ ከሌለ መልስ የለኝም በለኝና የፈለግከውን ሀሳብ ማውራት እንችላለን። ኃጢአት በሰራችሁ ቁጥር ቁርባን ውሰዱ የሚል ማስረጃ ስጠኝ ነው ያልኩህ።
እንደዛ የሚል
አታውቅም። መጽሐፍ ቅዱስ ስለሌለ ነው የማታውቀው።
ግን አንተ መልስልኝ። ግን አንተ መልስልኝ፣ ካለ መልስልኝ።
እሺ።
አንድ ያመነ ሰው Anytime ቢሞት መንግስተ ሰማያት ይወርሳል የሚል አሳየኝ።
በቃ ችግር የለም። እሺ፣ ይኸው።
እሺ።
ስለሚያምን ሰው ነው እያወራን ያለ ነው። አዎ፣ የሚያምን ሰው ከሆነ እንደዚህ ይላል። የሚያምን ሰው ከሆነ እንደዚህ ነው። በልጁ የሚያምን የዘላለም ሕይወት አለው። አለቀ። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አየህ፣ በእኔ ላይ የእግዚአብሔር ቁጣ የለም። ለምንድን ነው የእግዚአብሔር ቁጣ የሌለው? በልጁ በክርስቶስ ኢየሱስ ስላመንኩኝ። በልጁ የሚያምን፣ ልጨምርልህ ምን እንደሚል፣ በልጁ የሚያምን
ይሄ አይሆንም። ይሄ አምነዋለሁ።
በእርሱ የሚያምን፣ ቆይ አንዴ፣ ስለ እኔ ያለ የጠየቀኝ፣ በእርሱ የሚያምን አይፈረድበትም። በማን የሚያምን? በኢየሱስ የሚያምን አይፈረድበትም። ስለዚህ ስሞትም የሚጠብቀኝ ይሄ ህይወት ነው። በኢየሱስ ካመንኩኝ አዎ አይፈረድብኝም። በኢየሱስ አምናለሁ፣ አዎ የዘላለም ህይወት አለኝ። በልጁ የሚያምን ጸድቋል፣ ድኗል፣ መንግስቱን ወርሷል። ቃሉ ነው የሚናገረው። ይህንን ታምናለህ ወይ? አዎ በደንብ አምናለሁ።
እሺ፣ እኔ ልጠይቅሽ፣ እንደዛ ከሆነ ልጠይቅ እዚህ ላይ።
እኔ አማኝ ነኝ። ጠየከኝ፣ መለስኩልህ። አሁን ወደ ሚስጥራት ነው የምንመለሰው።
No, No, ቆይ እንትን ልበል።
ወደ ሚስጥራት ነው የምንመለሰው።
No፣ እሱ የቅድሙን ነው። አሁን
የጀመርነውን ሀሳብ እንጨርሰውና ስለ ሚስጥራት
አንድ ደቂቃ እኮ አንድ ጥያቄ ጠይቀህ እና እንመለሳለን ወደ ሚስጥራቱ።
ስለ ሚስጥራት እንጨርስ brother።
እንመለሳለን። አንዴ እዚህ ጋር clear አድርግልኝና እኮ ያነሳ ነው clear እናደርገውና ወደ ሚስጥራት እንሄዳለን።
እኮ እንጨርሳ ያነሳነውን ሀሳብ ያነሳነውን ሀሳብ እንጨርስና
አሁን እዚህ ጋር
ነው ያነሳነው መጀመሪያ የሚስጥራትን ጉዳይ ነው። ከዛ ስለፈለግከው ጉዳይ ደግሞ ትጠይቀኛለህ፣ እድል እሰጥሃለሁ አልኩህ።
አይዞ አይዞ ቆይ እንትን እንላለን። አሁን እንትን በለኝና
ተቀብያለሁ፣ አይዞን ተቀብያለሁ። ግን አሁን እንጨርሰው፣ በእንጥልጥል ላይ የቀረነውን ያንን ሀሳብ ደግሞ እንጨርስ እና ከዛ እንቀጥላለን።
እኮ አይዞ እሺ
Brother እንቀጥላለን።
እኮ የጀመርነው እዚህ ጋር clear አድርግልኝ።
እሺ
ሳይገባኝ ለምን ለእኔ ታስረዳኝ ነው የገባሁት።
አይ
እያስረዳኸኝ አይደለ? ያልገባኝን ጠይቀህ
አይደለም፣ ቆይ ወንድም እየሰማኸኝ እየሰማኸኝ ነው brother?
እያስረዳኸኝ አይደለ? የሰማሁህ ነው። አዎ።
እየሰማኸኝ ከሆነ የጀመርከውን ሚስጥር እንጨርስና ከዛ ወደዚህ ደግሞ ሀሳብ ትመጣለህ። ጥያቄ ካለ መጨረሻ ላይ እምነት መልስ እንደሌለው ሲገባ ከዛ ጥያቄዎችን ደግሞ ቁጭ አድርገን እንመልስልሃለን ማለት ነው። አሁን ያነሳውን ሀሳብ የመጀመሪያውን ሀሳብ ግን
ነው ነገሮችን clear እያደረክልኝ ከሄድን እኮ ደግሞ አልኩህ።
አደርግልሃለሁ፣ ጠብቀው፣ hold አድርገውና አሁን የተነሳበትን ሀሳብ እንጨርስ። መጀመሪያ ላይ ያነሳነውን ሀሳብ እንጨርስ። ስለ ሚስጥራት እያወራን አልነበር?
እኔ እኮ አሁን አሁን no አሁን ስላወራው እኮ ነው።
ርዕስ መቀየር ፈልገህ ነው?
ምን እየቀየርኩ አሁን ስላወራው ነው ጥያቄ ያለኝ
ርዕስ መቀየር ይኸው መለስኩልህ እኮ፣ አንድ ጥያቄ ጠየከኝ መለስኩልህ።
እኮ አልገባኝም። እንዴ አንተም ለራስህ እንዴት መለሰው?
ከዛ ያዘው፣ ሌላ ጥያቄ ካለ
እኔ አልገባኝም። እኔ ካልገባኝ ስል
በቃ ያዘውና ካልገባ በኋላ ላይ እናወራበታለን። እኔ ርዕስ አልቀየርም brother፣ ርዕስ አልቀየርም።
እኮ ቀይሬ የምን ርዕስ ነው የቀየርኩት? ቆይ ምን ብዬ ነው የቀየርኩት? ወዴት ነው የቀየርኩት? ቆይ
ስለ እምነት ነው የጠየከኝ፣ ስለ ሚስጥራት አይደለም። So ስለ ሚስጥራት አሁን አንተ የጠየቅከውን ጥያቄ መጀመሪያ መልስ የለኝም ማስረጃ የለኝም የሚለውን ሀሳብ እሱን እንጨርሰውና
አሁን እያወራን ስለነበረው ነገር እንጨርስና የፈለግከውን ትጠይቀኛለህ። አሁን እስካሁን የጠየቀኝ ነበረ።
አንጨር
አሁን ትጠይቀኛለህ። እስካሁን ብዙ ጠይቀኛል እኮ ምንም አልጠየቅኩም።
መለስኩልህ።
እኔ አንድ ብቻ እኮ ጠየቅኩህ። እስካሁን ጠይቀኛል አንተ። እኔ አንዴ ጠየቅኩህ።
አዎ አንድ ጠየከኛል፣ ከዛ መለስኩልህ አይደል? ሀሳቡ ላይ ማውራት ትፈልጋለህ ወይስ መውረድ ትፈልጋለህ?
አንተ መዓት ጥያቄ ጠይቀኸኛል። እኔ ምንም እንዲወርድ ፈልጌ አይደለም። መዓት ጥያቄ ጠይቀኸኛል፣ ግን አንድ ጥያቄ ጠይቅ ነው።
በቃ መውረድ የማትፈልግ ከሆነ 10 ጥያቄ ቢሆን እቀበልሃለሁ።
አንድ ጥያቄ ጠይቅና
አንዴ አንተ ግን ቤቱን አትመራውም። 10 ጥያቄ ቢሆንም እቀበልሃለሁ አልኩህ። 10 ጥያቄ ችግር የለም። ይኸው ጽፈህ 10 ጥያቄ ችግር የለም። አሁን የጀመርነውን ሀሳብ እንጨርስ፣ ስለ ሚስጥራት እናወራ እና ከዛ በኋላ ደግሞ የአንተን የህይወት ጥያቄዎች በትክክል ጠይቀናል፣ እንመልስልሃለን። እግዚአብሔር በረዳን አቅም በደንብ ነው የምንመልስልህ፣ በደንብ ነው የምንመልስልህ። አሁን ያነሳናቸውን ሀሳቦች እንጨርስ። Okay፣ ምን አልከን ቅድም? ሚስጥራትን በተመለከተ የፈጸመ ሰው ይድናል አልከን፣ ግን አንተ አልዳንክም። አዮ ከኃጢአት ስርየት ጋር የቀረህ ነገር አለ አልከን። ምንድን ነው የቀረኝ ነገር? ስጋና ደሙን አልከኝ። ስጋና ደሙን በተመለከተ ኃጢአት በሰራችሁ ቁጥር ቁርባን ውሰዱ የሚል የመጽሐፍ ቅዱስ ትምህርት የለም፣ የለም፣ የለም። አንተን ያልከኝ የለም። እሺ ሜሮንን ጠቅሰሃል። አንድ ኦርቶዶክሳዊ ሜሮን ካልተቀባ ይታተማል በመንፈስ ቅዱስ?
ምን ካለ?
ሜሮን ካልተቀባ። ለእሺ ላሳጥርልህ። ለምሮ ሜሮን ነው የምትቀባው?
ያው መንፈስ ቅዱስ ሙሌት።
ምን አልከኝ?
በመንፈስ ቅዱስ ልሞላ።
ለመንፈስ ቅዱስ ልትሞላ ለዛ ነው የምትቀባው?
አዎ ሰማኝ።
መንፈስ ቅዱስ ለመሞላት ነው የምትቀባው?
አዎ።
እሺ በሜሮን መንፈስ ቅዱስ የተሞሉ ሰዎችን አሳየኝ ከእግዚአብሔር ቃል።
እሱ በቤተክርስቲያን ታሪክ ነው። እሱ እንትን ልልክ አልችልም።
ለዚህ ማስረጃ የለም፣ መጽሐፍ ቅዱስ ላይ ማስረጃ የለም ለዚህ።
እኔ ላሳይክ አልችልም። እኔ ላሳይክ አልችልም። አዎ።
Okay፣ ለዚህም የለም። እሺ ይህንን ሁሉ እነኚህ ሚስጥራቶች የሚፈጽም ሰው ያመነ ሰው ነው ያላመነ ሰው ነው የሚፈጽመው?
ያመነ ሰው ነው።
እሺ አንተ አምነህ ነው ይህንን ነገር ሁሉ የፈጸምከው?
አዎ።
በስንት ጊዜ?
በስንት ጊዜ ነው?
በ40 ቀን።
እም?
በ40 ቀን ነው የፈጸምከው ይህንን ሁሉ?
አዎ።
በ40 ቀን የትኛው የወንጌል ቃል ተነግሮ ነው ያመንከው?
የ40 ቀን ልጅ አያምንም።
አይ እኮ ነገርኩህ፣ እየጠየኩህ እኮ ነው። የትኛውን የወንጌል ቃል ተነግሮ ነው ያመንከው ነው ያልኩህ። እኔ መቼ አላመንክም እኮ አላልኩህም። የትኛውን የወንጌል ቃል ሰምተህ ነው?
አይ ለህፃናት አይሆንም። ለህፃናት እንደዚህ ለህፃናት አምነሃል አላመንክም አይባልም።
ረሳኸው? ቅድም አምኜ ነው ብለኸኝ ነበር።
አዎ በቤተሰቦች እምነት ይሆናል እሱ።
ረስተኸው ነው እሱ? አዎ አሁን ደግሞ እምነት ሲነሳ ስለ ቤተሰብ ማውራት ጀመርክ።
አዎ።
So በቤተሰብ እምነት ተጠምቀሃል፣ በቤተሰብ እምነት ሜሮን ተቀብተሃል፣ በቤተሰብ እምነት ስጋና ደሙን ወስደሃል።
አዎ።
እሺ በቤተሰቡ እምነት ስጋና ደሙን የወሰደ ሰው ውስጥ ያሳየኝ ከመጽሐፍ ቅዱስ ውስጥ።
እም?
በቤተሰብ እምነት ስጋና ደሙን የወሰደ ሰው አሳየኝ ከእግዚአብሔር ቃል።
ስጋው ደግሞ ቢወስዱ ባያሳይም መቼስ የጠባቂውን በአንተ እመን ቤተሰቦችም ትድናላችሁ ተብሏል። መቼስ የሚድኑት ደግሞ ስጋው ደግሞ ሳይወስዱ እየነገርኩህ እኮ ነው።
አሳየኝ ያልኩህ። ግምት አታውራ እኮ፣ ግምት አታውራ፣ አሳየኝ። እናውጣውና እና መቼስ ምናምን ተብሎ ግምት ላይ doctrine አይመሰረትም። አሳየኝ። ምን ላይ ላውጣ?
ቁጥሩን አላስታውሰውም።
አስታውሰው አስታውሰው።
እነ ሐዋርያት እንትን ያሉት ሐዋርያ ቅዱስ ጳውሎስ እንትን የጥበቃውን እንትን ያሉት።
እኮ አስታውሰው አስታውሰው brother፣ አስታውሰው።
ማለት የሆነ የመጽሐፍ ቅዱስ ችሎታ ለምንድለካካ ከሆነ አልችልም፣ እኔ አላስታውስም፣ ግን ቦታውን አውቀኸዋል። ስለዚህ ታውቀውና እንትን
አዎ እኮ አይ የምናወራውን ነገር ማወቅ አለብን ነው። ምክንያቱም ሰው እዚህ ቁጭ ያለው ለመማር ነው፣ የእግዚአብሔርን ቃል ለማወቅ ነው። እሺ ላውጣልሽ። ዮሐንስ የሐዋርያት ሥራ ምዕራፍ 16።
አዎ፣ እመን አንተና ቤተሰቦች ትድናለህ የሚለው አወጣለሁ።
እሺ ታሳየናለህ። እሺ ወደ ውጭም አውጥቶ ጌቶች ሆይ ምን እንዳደርግ ምን አውጥቶ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ለእነርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ በቁስላቸውን አጠበ። ያን ጊዜም እርሱም ከቤተሰቦቹ ጋር ተጠመቀ ይላል። እና እዚህ ክፍል ላይ እሱ አምኖ ሜሮን የተቀቡ ሰዎችን እስቲ ያሳይ።
ምን ያህል?
እሱ አምኖ ሜሮኑን ይቅርና ስጋና ደሙን የወሰዱ ቁርባን የወሰዱ ሰዎች አሳየኝ። እዚህ ክፍል ላይ።
መቼስ ትድናላችሁ። አንድ ሰው ለመዳን ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው እንደሚለው ስጋውን ሳይበላ ደሙን ሳይጠጣ መቼስ አይድንም። ስለዚህ ትድናላችሁ ከተባለ እነሱም አድርገው ነው ማለት ነው።
አሳየኝ ያልኩህ አሁን እኔ ስለ ቁርባን የጠየቁ
እኮ እሱን እኮ ትድናላችሁ ከተባለ መቼስ እሱ ሳይወስዱ አይድኑም ማለት ነው።
ግምት አታውራ brother፣ አሳየኝ ነው ቃሉ ውስጥ ያለ ትምህርት አሳየኝ
እሱን ሳይወስዱ አይድኑም።
እኮ አሳየኝ። አሁን እኔ አሁን የአንተን assumption አይደለም እያወራሁኝ ያለሁት። ከቃሉ ውስጥ አንድ ቦታ ላይ በቤተሰብ እምነት ቁርባን የወሰደ ሰው አሳየኝ፣ ሜሮን የተቀባ ሰው brother፣ በጣም simple የጠየቁ ማሳየት ነው።
Specific ቃል በቃል ከፈለግ አላውቅም እንደዛ።
በቃ እንደሱ ነው የሚባለው፣ እንደሱ ነው የሚባለው። የለኝም ያስኬዳል፣ የለኝም በጣም የሚያስኬድ ሀሳብ ነው። Okay ግን እንዳለው ሰው act አታርግ።
እሺ አሁን ጠይቅ።
ስለዚህ ምን አልከኝ?
እሺ አሁን ጠይቅ። አሁን ጠይቅ። እሺ።
እሺ ቆይ እንጨርሰዋል። ቁርባን ጨርሰን ነው ከዛ ወደ ዋናው በቃ ምንም ማስረጃ እንደሌለ ስናቅ እዛ የለም ትላለህ።
እንዴ እኮ አሁን እኔ እኮ እንትን ልበልህ
ቆይ እንደምድመው እኮ እንደምድመው፣ ይኸው እንደምድመው፣ ይኸው እንደምድመው። ምንድን ነው ያልከን? ያወራነውን ሀሳብ ለሰሚው ሰው እና እንደምድመው። Okay ምን አለን?
እሺ።
አሁን መንግስተ ሰማያት ብትገባ ብትሞት መንግስተ ሰማያት ትገባለህ ወይ ስልህ አዎ ብለኸኝ ነበር። ስጋ ሚስጥራቱን የፈጸመ ሰው ምናምን ብለህ ማለት ነው መጀመሪያ። ከዛ እሱን ተውከው፣ እሱን ካድከው። አሁን ብትሞት መንግስተ ሰማያት አትገባም። አንተ እንደ አንድ ኦርቶዶክሳዊ መንግስተ ሰማያት አትገባም። በኦርቶዶክስ እምነት መሰረት አንተ መንግስተ ሰማያት አትገባም። እሱ ብቻ አይደለም፣ አላመንክም፣ ቤተሰብህን ያመነው በቤተሰብ እምነት አማካኝነት የተጠመቀ ሰው፣ በቤተሰብ እምነት አማካኝነት ስጋ ደሙን የወሰደ ሰው፣ በቤተሰብ እምነት አማካኝነት ሜሮን የተቀባ ሰው መጽሐፉ ላይ የለም። Okay አንተ ያደረግከው ነገር ሁሉ ያመነ ሰው የሚያደርገው ተግባር ነው። Except ሜሮን ማለት ነው። ሜሮን የሚባል concept ስለሌለ መጽሐፉ ላይ። Okay አንተ ያደረግከውን እነኝን ቅዱስ ቁርባንም ይሁን ወይ ደግሞ ጥምቀትን ሰዎች የሚያደርጉት ሲያምኑ ነው። ያላመነ ሰው ይህንን ነገር አያደርግም። ስለዚህ በአንተ መሰረት አንተ ያደረግካቸው ነገሮች ሁሉ ምንም ከዘላለም ሕይወት ተስፋ ጋር የሚገናኝ ነገር concept የላቸውም ማለት ነው። የላቸውም። ስለዚህ እድናለሁ የምትለው ከንቱ ትምክህት ነው እንጂ እንደ እግዚአብሔር ቃል እምነት ሲመዘን የትኛውንም የእግዚአብሔርን መንግስት ሊያስወርስ የሚችል እምነት ላይ አይደለም ያለው። እምነት ላይ አይደለም ያለው። ስለዚህ ወደ እግዚአብሔር እውነት እንድትመጣ በጌታ ፍቅር በወንድምነት አበረታታለሁ። ጥያቄ ካለ ወደ አንተ ልምጣ።
አንድ ሰው ለማመን ምን ማድረግ አለበት?
ቃሉን መስማት አለብን።
እሺ ከዛ?
ቃሉን የሰማውን ቃል ያምናል። በቃ ማመን ከሱ ነው የሚጠበቀው። ከወላጅ ከእናትና አባቱ የምጠበቀው እምነት የለም።
So ያመነ ሰው ይድናል።
Of course.
ስለዚህ በአንተ እይታ እኔ ድኛለሁ ማለት ነው።
ቃሉን አላመንክማ።
አምኛለሁ። ምን ነው ያላመንኩት?
በ40 ቀን ምንድን ነው ያመንከው?
አሁን አምኛለሁ። በ40 ቀን ምንድን
አሁን አምና ኢየሱስ ክርስቶስ ጌታ እንደሆነ በቃ ልጠይቅህ፣ ኢየሱስ ክርስቶስ ጌታ ነው?
አሁን አምኛለሁ። ጌታ።
ይሄንን ጌታ በልብህ አምነህ በአንደበትህ መስክረህለታል?
አዎ።
እሺ፣ ዛሬ ብትሞት እሱን በማመን የዘላለም ሕይወት እንደሚሰጥህ እምነት አለ በኢየሱስ ላይ?
አዎ።
አለ?
ተስፋም አለኝ። አዎ፣ እምነት አለኝ። ያድነኛል ብዬ አምናለሁ።
Brother፣ እስካሁን ስጠይቅህ እኮ የዘላለም ሕይወት የለኝም እኮ ስትለኝ ነበረ brother። አሁን እንዴት ተገለበጥክ?
ያው ምንም ልገለበጥ ፈልጌ አይደለም፣ ተገልብጬም አይደለም። በእኔ እምነት ስማኝ እኮ ላስረዳ እንዴት እንደሆነ።
ተገልብጬ አይደለም። እሺ አስረዳኝ። እሺ።
ማንም ኦርቶዶክስ እዚህ ጋር በክርስቶስ እንዳስተምሯችን ከሆነ ቃሉ የሚለው ፍሬ ማያፈራ ይቆረጣል።
No no
ይሄ ግልጽ ነው። እና እኔ እዚህ ጋር የሞትኩ ሰው ነኝ ብዬ ዝም ብዬ በበድኔ አይደለም የምሄደው። ጌታ እንደሚያድነኝ አውቃለሁ።
እኔ አሁን የጠየኩ ላይ brother
ግን በሰራሁት ስራ ልነግርህ ነው። እንደዛ ቅድም ያልኩበትን ምክንያት እና አሁን እንደዚህ የምልበትን ምክንያት እያስረዳው ነው።
እኮ ሁለት የተምታቱ ነገሮች ነው የምታወራኝ።
አምላክ ያድነኛል።
ኃጢአተኛ ነህ አይደል አንተ?
እኔ ኃጢአተኛ ነኝ።
ኃጢአተኛ ነህ አይደል ወንድሜ?
አዎ ኃጢአተኛ ነኝ።
እሺ አንድ ቃል ላንብብልህ። እሺ ችግር የለም፣ አንድ ቃል ላንብብልህ እና ከዛ ይህንን ቃል እንዴት እንደምትረዳው ልይ። እሺ አሁን ኢየሱስን ማመን ማለት ምን ማለት እንደሆነ እንድትረዳው ማለት ነው። Okay፣ እንደዚህ ይላል። ይኸው ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው፣ ምኑን ለሚያጸድቅ ሰው? ኃጢአተኛ በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ጸድቀሃል አንተ?
አምኜ ጸድቄያለሁ።
ጸድቀሃል።
አዎ።
So የጸደቀ ሰው ቢሞት የት ነው የሚገባው?
ጻድቅ ሰባት ሰባት ወድቆ ሰባት ይነሳል የሚባለው ጻድቅማ መንግስተ ሰማያት ነው የሚገባው።
የጸደቀ ሰው ቢሞት የት ይገባል ነው ያልኩ ወንድማ።
አዎ።
ስለወደቀ ሰው አላወራሁም። የጸደቀ ሰው ቢሞት የት ይገባል ነው ያልኩ።
Of course መንግስተ ሰማያት ይገባል።
እሺ አንተ ጻድቅ ነኝ ጻድቅ ነኝ ብለኸኛል፣ ኢየሱስን አምነህ። እሺ ዛሬ ብትሞት የት ነው የምትገባው?
አዎ በማመን ጸድቄያለሁ።
እሺ ዛሬ ብትሞት የት ነው የምትገባው?
ይሄ በእኔ ምክንያት አይደለማ፣ ውሳኔን አይደለም።
Brother brother፣ አይዞ አይዞ።
እግዚአብሔር አይዘበትበትም እንጂ።
አየህ፣ ለሌላ ሰው አምኖ የጸደቀ ሰው መንግስተ ሰማያት ይገባል ትላለህ። አንተ ግን ወንድሜ ማለት ራስን አታታለው። በኢየሱስ አምናለው ትላለህ እንጂ አታምንም። አየህ፣ በኢየሱስ ማመን ማለት ምን ማለት እንደሆነ ታውቃለህ?
አምና ያው
ይኸውልህ በኢየሱስ ማመን ማለት ያ ኢየሱስ ጻድቅ ያደረጋቸው ሌሎቹን ኃጢአተኞች በደለኞች እኔንም ጻድቅ ያደርገኛል ብሎ መቀበል ማለት ነው። አየህ ለምን
እሱን ይቀበላል። ሁሉ ሰው ይቀበላል። ማይቀበል ክርስቲያን የለም። በነገራችን ላይ ይሄንን ማንም ክርስቲያን የለም። ይሄ የማይቀበል አንድ ክርስቲያን የለም የማይቀበል።
እንዴ አንተ እኮ አትቀበልም brother። እሺ አንተ አትቀበልም፣ አንተ አትቀበልም፣ ትቀበላለህ።
እኔ እቀበላለሁ።
እሺ በቃ እቀበላለሁ ብሏል። እድል እንስጠው። አሁን የመጨረሻ እድል እንስጠው። እሺ እቀበላለሁ ብሏል ኢየሱስን። እሺ ኃጢአተኛ ነህ?
ኃጢአተኛ ነኝ።
እሺ ኃጢአተኛን የሚያጸድቅ እግዚአብሔርስ እንዳለ ታውቃለህ?
ኃጢአተኛ የሚምር
የሚያጸድቅ
አዎ።
የሚያጸድቅ እንዳለ ታውቃለህ? እሺ መጽሐፉ ሲናገር እንደዚህ ይላል፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ምኑ? እምነቱ ጽድቅ ሆኖ ይቆጠርለታል። አንተ ኃጢአተኛ ነህ፣ በደለኛ ነህ። የአንተን ኃጢአትና በደል እግዚአብሔር በልጁ በክርስቶስ ላይ ያለህን እምነት ጽድቅ አድርጎ ቆጥሮልሃል።
ሙታን ሳለ አዎ።
ምን አልከኝ?
አዎ።
እምነቱን ጽድቅ አድርጎ ቆጥሮልሃል።
አዎ።
ጽድቅ ሆኖ የተቆጠረለት ሰው የት ነው የሚገባው?
መንግስተ ሰማያት።
እሺ ወንድሜ ዛሬ ቢሞት መንግስተ ሰማያት ይገባል?
ይሄ በእግዚአብሔር ስራ መግባት ይመስለኛል። እኔ እንጃ።
እም? እም?
ይሄ በእግዚአብሔር ስራ መግባት ይመስለኛል።
ስለሌላ ሰው እኮ ስታወራ በእግዚአብሔር ስራ ላይ ለመግባት ነው አላልከኝም።
በሌላ ሰው
አንተ ስለ ራስህ ስጠይቅህ ነው በእግዚአብሔር ስራ ላይ ለምን መሰለህ brother፣ ለምን እንደሆነ ታውቃለህ?
በእግዚአብሔር ነው ያመንኩት እኮ ስለሌላ ሰው ስለማውቀው ሰው እኮ አይደለም ያወራሁት።
ቆይ ይኸውልህ
እኔ አሁን ያወራሁት ያኔ መጽሐፍ ቅዱሱ እንደሚለው አይነት ሰው ካለ
የጸደቀ ሰው እግዚአብሔር ቆይ የጸደቀን ሰው እግዚአብሔር ሲኦል ያስገባል እያልከኝ ነው ያለው? እ?
እግዚአብሔር ከበደለ አዎ።
ምን አልከኝ?
አዎ፣ ፍሬ ማያፈራው ይቆረጣል። እሺ፣ እሱን እንዴት ነው የምትፈታልኝ?
Okay፣ የጸደቀ ሰው መንግስተ ሰማያት አይገባም ወይ?
የዳነ ሰው እኮ እሱን ነው የምልህ። በእኔ ያለውን ነው የሚለው እኮ እዛ ጋር የጸደቀውን በሱ ያለው ያመነው በሱ ያመነውን እሱ ጋር የሆነውን እኮ ፍሬ ማያፈራውን ይቆረጣል ይላል። እሱ እንዴት ነው የምትተረጉመው ታዲያ?
እሺ እንጨርስና ከዛ እሱ ጥቅስ ጥያቄ ከፈጠረብህ እንፈተዋለን። አሁን የጠየኩ ጥያቄ የጸደቀ ሰው የት ነው የሚገባው ነው ያልኩህ።
እሱ ነገርኩህ እኮ እሱን ነው የምልህ። ያመነ ሰው
ምን አልከኝ?
እሱን ነው የምልህ። ያመነ ሰው በሱ
የጸደቀ ሰው የት ነው የሚገባው ነው እኮ ያልኩህ ወንድም አለ።
የጸደቀ ያመነ በሱ ያለው ፍሬ የሚያፈራ ከሆነ of course ይገባል። ፍሬ ማያፈራው ግን ይወገዳል ይላል። So በዚህ ጥቅስ ምክንያት
So በፍሬያቸው ነው የሚጸድቁት እያልከኝ ነው ያለው?
አዎ።
በፍሬ ነው ሰው የሚጸድቀው እንጂ በእምነት አይደለም።
በእምነትም ነው።
አዎ በእምነትም ነው።
በስራም።
እሺ አንተ ታምናለህ?
አምናለሁ።
ጸድቀሃል?
አዎ።
የጸደቀ ሰው የት ነው የሚገባው ሲሞት?
ነገርኩህ እኮ የጸደቀ ሰው ማለት በክርስቶስ ያለ ማለት ነው።
Brother ለምን ጸድቀሃል አልከኝ?
Clear አድርግልኝ። ቆይ just እንትን መጠየቅ ብቻ ሳይሆን clear አድርግልኝ።
ምን ነው clear የማደርግልህ?
የጸደቀ ሰው ማለት በክርስቶስ የሆነ ማለት ነው።
አዎ ይኸው ላንብብልህ ቃሉ እንደዚህ ይላል።
እኮ ቆይ እኮ አነበብከው እኮ አነበብከው እኮ አነበብከው።
እኮ ምን አይነት ሰው እንደሆነ ላወራ እኮ ነው። ምን አይነት ሰው እንደሆነ የሚጸድቀው እንድታየው ነው። Okay ምን አይነት ሰው እንደሚጸድቅ እኮ ያመነው ምን አይነት ሰው እንደሆነ ላሳየህ እኮ ነው።
ያመነው ሰው ያመነው ሰው እንበል ያመነው ሰው
ያመነው ኃጢአተኛ ሰው ነው።
እኮ ኃጢአተኛ ሰው ነው። አዎ እሱማ ኃጢአተኛ ሰው ነው።
አዎ so ስለ ኃጢአተኛው ሰው ነው እያወራን ያለው። ስለ በደለኛው ሰው ነው እያወራን ያለው። ፍሬ የለውም ይሄ ሰው። ፍሬ ያለውን ሰው አይደለም እየተነጋገርን ያለ ነው። ሲጀምር
አይ ማንም ሰው በፍሬው አይደለም እኮ የእግዚአብሔር ልጅ የሚሆነው እኮ።
እኮ ስለ እሱ ነው እየተነጋገርን ያለ ነው። እሱ ሰው ኃጢአተኛው በደለኛው ሰው ኢየሱስን በማመኑ አይጸድቅም እያልከን ያለው?
ምን?
ኢየሱስን በማመኑ አይጸድቅም እያልከን ያለው?
ይጸድቃል፣ በማመን ይጸድቃል። አዎ ይጸድቃል።
ይጸድቃል። እሺ ይጸድቃል። በቃ ይጸድቃል ስትለን ቆይ brother ቆይ ይጸድቃል።
ከጸደቀ በኋላ ግን ከጸደቀ በኋላ ግን ፍሬ ማያፈራ ከሆነ ይወገዳል።
ቆይ ወንድም አለም አሁን ይጸድቃል ብለህናል።
በቃ እሱን ነው የማወራው። አዎ ይጸድቃል።
Okay ይጸድቃል ብለህናል።
ማንም ሰው በፍሬ አይደለም ልጅ የሚሆነው።
ቆይ hold on። ይጸድቃል ስትለን ጸደቀ ብለህ ስታወራ ያ ሰው ምን ሆነ እያልከን ያለው?
ማለት ምን ሆነ ነው ማለት?
ጸድቋል ብለህ ስታወራ ምን ሆኗል ብለህ እየነገርከን ያለው?
የእግዚአብሔር ልጅ ሆኗ በእግዚአብሔር አምኗ የእግዚአብሔር ሆኗል።
የእግዚአብሔር ልጅ ሆኗል፣ በእግዚአብሔር አምኗል።
በቃ የእግዚአብሔር ሆኗል። የእግዚአብሔር ሆኗል።
ቆይ የእግዚአብሔር ልጆች መንግስቱን ይወርሳሉ ወይስ አይወርሱም?
ልጅ ሆኖ ይወርሳል።
ይወርሳል። አንተ የእግዚአብሔር ልጅ ነህ?
ልጅ ነኝ።
እሺ በእምነት ጸድቀሃል?
አዎ።
ዛሬ አሁን በእምነት የጸደቀ ሰው ነው አይደል እያወራን ያለ ነው።
አዎ።
ብትሞት መንግስቱን ትወርሳለህ?
ይኸው መልሰህ መሀል እዛ ቆይ ያመጣኝ እኮ ነው።
አዎ መመለስ አለበት። የህይወት የነፍስ ጥያቄ እኮ ስለሆነ ወንድም ማለት ይሄ የነፍስ ጥያቄ ስለሆነ ማለት ነው። ይሄ የነፍስ ጥያቄ ነው። ለምን ያጸድቀኛል ያልከው ኢየሱስ ካላጸደቀ ኦርቶዶክስ መሆን ለአንተ የሰጠ ምንም ጥቅም የለም። ክርስቲያን መሆን የሰጠ ጥቅም የለም። ለምን ያጸድቃል ያልከው ኢየሱስ እኮ አላጸደቀህም አንተን።
እሱማ አለ።
አየህ፣ ስለ ኢየሱስ ስለማያጸድቅ ሳይሆን አንተ እምነት ስለሌለ ነው ማለት ነው። ጌታ የከፈለልህን ዋጋ የሰራልህን ስራ ባለመቀበልህ ነው አንተ አሁን ያለመጽደቅ ትግል ውስጥ እየገባ ያለው brother። አየው፣ ምክንያቱም የመጽደቅ ሚስጥር ኢየሱስ ያድናል ያልከው ኢየሱስ ካላዳነ ምን ዋጋ አለው?
ካላጸደቀ ምን ዋጋ አለው?
አሁንም የኔ ስንፍና፣ የኔ በደልና የኔ መጥፎ ሰው መሆኔ ነው እንጂ ኦርቶዶክስ መሆኔ አይደለም ከእንትን እንዳልሆነ ያደረገኝ። አሁንም የኔ ጥፋት ነው።
ችግር የለም።
የኔ ጥፋት ነው እኮ።
የአንተ ብቻ አይደለም የሁሉም እንዴ? አይ የአንተ ጥፋት አይደለም።
የሁላችንም individual የራሳችን ጥፋት ነው እንጂ ምንም ኦርቶዶክስ ስለሆነ አይደለም ያልዳነው።
አይ ዲኖ የአንተ ጥፋት አይደለም። ከፈለክ መምህርን አሁን እንግዲህ ዲያቆን ሄኖክ በትክክል ስብከት ሰብኳል። መንግስተ ሰማያት በር ላይ እንኳን ቆማችሁ የት እንደምትገቡ እርግጠኛ አይደላችሁም ነው ያለው። ታውቃለህ ይሄንን?
እግዚአብሔር አይዘበትበትም።
መንግስት
በሱ ስራ አንገባም። አዎ።
brother፣ እሱ ግን አንተ ነህ እኮ እየዘበትክበት ያለው በእግዚአብሔር ላይ።
ምን ብዬ?
ኃጢአተኛ ነህ? አዎ። በደለኛ ነህ? አዎ። በልጁ በክርስቶስ ኢየሱስ ካመንክ አጸድቅሃለሁ እያለክ አንተ ግን በእግዚአብሔር ላይ ትዘባበታለህ። እሱ አጸድቅሃለሁ፣ አድኜሃለሁ፣ በዋጋ ገዝቼሃለሁ፣ የኔ ሆነሃል፣ በልጁ በክርስቶስ ኢየሱስ ደም በማመንህ አንተ ጸድቀሃል፣ ድነሃል እያለክ ዛሬ ብትሞት ስትባል እርግጠኛ አይደለሁም እያልክ በእግዚአብሔር ላይ ትዘባበታለህ። የአንተ እኮ ነው መዘባበት brother።
ያው ማንም ኦርቶዶክስ ሲጀመር ክርስትና እኛ ጋር ክርስትና ሲጀመር ክርስትና ሁሉም ሰው ድኖ ነው የሚጀምረው። ክርስትና ሲጀመር ድነን ነው የምንጀምረው። የእግዚአብሔር ልጅ ሆነን ነው።
እሱ ተረት እኮ ነው ነው የምልህ።
ስማኝ ቆይ ስማኝ እኮ አንዴ ስማኝ፣ አንዴ ስማኝ እሺ።
እሱ ተረት እኮ ነው የምልህ።
ድነን ነው የምንጀምረው።
እሺ እየሰማሁ ነው። ምን ማለት ነው? በመዳን ነው የምትጀምረው? እስቲ አስረዳኝ።
ክርስትና በመዳን ነው የሚጀምረው። እኛ በሰራነውም ስራ አይደለም።
እስቲ አስረዳኝ። ያላመነ ሰው ይድናል? ያላመነ ሰው ይድናል?
አምነን ነው የምንጀምረው። ድነን ነው የምንጀምረው።
አምነህ ነው የምትጀምረው። በማን እምነት ነው የምትጀምረው? አምነህ በ40ና በ80 ቀን ላይ።
የህፃናቱን እንመጣበት እሷ እናመጣበት በትክክል ግን ይኸው
ምንም brother፣ ይሄ it is your doctrine ወንድም አለም፣ ለብቻው የተለየ ትምህርት የለም።
እኮ
የህፃናት ሆነ የአዋቂ ስለ ኦርቶዶክስ ነው እያወራን ያለው። ድኜ ነው የምጀምረው ካልክ ድነህ ስለመጀመር በማስረጃ ማውራት አለብን። ካለዛ ድነህ አልጀመርክም ማለት ነው brother። እድንበታለሁ ያልከው መንገድ እንደ እግዚአብሔር ቃል ባልሆነ መንገድ እየሄድክ ድኜ ነው የምጀምረው ልትል አትችልም፣ ልትል አትችልም። አየህ፣ ለምን ያድነኛል ያልከው ያ መንገድ እንደ እግዚአብሔር ቃል አይደለማ። ሳያምኑ የተጠመቁ ሰዎች መጽሐፍ ውስጥ የሉም። በቤተሰብ እምነት አማካኝነት ስጋና ደሙን የተቀበሉ የሉም። በቤተሰብ አማካኝነት ደግሞ ቅዱስ ቁርባኑን የወሰደ ሰው የለም። አየህ፣ ምንም ያደረግከው ነገር የለም። እነኚህ ነገሮች በጎደሉበት ሐሳብ ላይ ቆመ ድኜን የጀመርኩት እያልክ በትምክት ማውራት አይጠበቅብን። እሺ እንዲቀልል አድርገን፣ እንዲቀልልህ አድርግልን። እሺ እንደ አንድ ኦርቶዶክሳዊ የቅዱሳንን ምልጃ ታምናለህ?
አዎ።
ታምናለህ። እሺ ለምሳሌ
ያው እንደው ምልጃ ጋር ልትወስደኝ ነው።
በክርስቶስ አይ እንድትረዳው ነው።
እኔ አይገባም።
Simple ነው። አይ መልስ አይደለም የምጠብቀው፣ ግን እንድትረዳው ሀሳቡን እንድታየው ያክል ነው። ሀሳቡ ምን ያህል ቀላል እንደሆነ እንድታየው ያክል ነው። እሺ ለምሳሌ ፊት ለፊቴ ላይ ያለ መጽሐፍ፣ እሺ እንደ አንድ ኦርቶዶክሳዊ ቅዱሳን ጻድቃን ኃጢአተኞችን ይራዳሉ ብለህ ታምናለህ?
አዎ።
እሺ እስቲ አንድ ኪዳን ላንብብልህና ከዛ የምትቀበለው ከሆነ ስለ ክርስቶስ ሰምራ ሰምተህ ታውቃለህ?
አላውቅም።
አታውቅም። እሺ ክርስቶስ ሰምራ እንደዚህ አይነት ኪዳን አላት። እንደዚህ አይነት ኪዳን አላት። እሷ ብቻ አለችም፣ በጣም ብዙዎች ናቸው። ያው ፊት ለፊት ያለው እሱ ስለሆነ ነው የማነብልህ። ዳግመኛ ከዕለታት በአንደኛው ቀን እናታችሁ ክርስቶስ ሰምራ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም ማን? ኢየሱስ ማለት ነው። በየዕለቱ ከሲኦል 3000 ነፍስ እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት ይላል። ክርስቶስ ሰምራ በቀን 3000 ነፍሳት እንድታወጣ ስልጣን እንደተቀበለች መጽሐፉ ይናገራል። በክርስቶስ ሰምራ አማካኝነት ኃጢአተኛና በደለኛ ከሲኦል ሊወጣ እንደሚችል ታምናለህ?
ያው ይሄ ቤተክርስቲያኗ መጽሐፍ ነው እና ቤተክርስቲያን ለኔ ታስረዳኝ የምችለው ከዛ በኋላ ላምነው ላላምን እችላለሁ።
Welcome to New Riching.
ታምነዋለህ ወይ ነው ያልኩህ ወንድም።
Off input mode.
ታምነዋለህ? የቤተክርስቲያኒቷ ስለሆነ እኮ ነው እያነበብኩልህ ያለሁት።
እኮ የቤተክርስቲያኗን ደግሞ በቤተክርስቲያኗ የምትፈታው ምን ለማለት እንደፈለገ እሷ ታስረዳኝ።
የቤተክርስቲያኒቷ ባይሆንማ አላነብልህም።
አላውቅም። አንብቤ አላውቀውም። አንብቤ የማላውቀውን ነገር ዛሬ አምጥተህብኝ ታምነዋለህ አታምነውም ብትለኝ እኔ አላውቅም፣ አላምነውም። ምንድን ነው ያመጣው?
አዎ እኮ ያልኩ ነገር ምንድን ነው brother?
አላምነውም። እሺ አላምነውም፣ አላውቀውም፣ አላምነውም፣ አላምነውም።
ያልኩ ነገር ምንድን ነው? አታምነው። Okay አንተ አታውቀውም፣ አታምነው።
አዎ።
እሺ ለምን ነው እሱ የማታምነው? ምኑ ነው ስህተት የሆነው?
እኮ ማላውቀው ነገር ነው። ምንድን ነው ስለማላውቀው ነገር ዛሬ አምጥተህብኝ እንደዚህ እንደዚህ ሆኗል።
አይ የማታውቀው ነገር ስለሆነ ነው ያላመንከው ወይስ ቤተክርስቲያኒቷ እንደዚህ አይነት አስተምሮ ስለሌላት ነው ያላመንከው?
ማላውቀው ነገር ስለሆነ ነው። እኔ ስለማላውቀው።
እሺ በኋላ ስለማታውቀው ቤተክርስቲያኒቷ ግን አላት። ይሄንን ትምህርት ስታወግዝ ሰምተህ ታውቃለህ?
አሁንም እኮ ማውገዝ አለባት አላልኩም እኮ።
ክርስቶስ ሳምራን ቆይ brother፣ ክርስቶስ እኮ ቤተክርስቲያኒቷ አንተ አላወቅም ማለት ስህተት ነው ማለት ነው። ቤተክርስቲያኒቷ የአንተ አለማወቅ ቤተክርስቲያኒቷን ስህተት ያደርጋታል። እንደዛ ነው እያልከኝ ያለው?
እኔ እያልኩ ያለሁት No
አንተ approve ስላላረከው ስላልተማርከው ስህተት ነው ማለት ነው።
እኔ ስህተት ነው አላልኩም እኮ አሁንም።
አይ አልቀበለውም ነው ያልከኝ።
እኮ አላውቀውም ነው ያልኩት።
አልቀበለውም እኮ ነው ያልከኝ።
ማላውቀው ነገር አልቀበለውም። አዎ።
ኦ የቤተክርስቲያን አስተምሮም ከሆነ የማታውቀውን ነገር ለምሳሌ ቅድም ከጠየቁ መካከል በዛም ብዙ ነገሮችን አላቃቸውም ብለኸኛል። ማስረጃ ስጠይቅህ እነኛ ማስረጃዎች ልሰጠኝ አልቻልክም። ስለዚህ አትቀበላቸውም ማለት ነው እነኛንም ጉዳዮች።
ያው እንዴ ለራሴ የሚሆን እምነት አለኝ፣ ለሰው ለማስረዳት ግን አልችልም።
እኮ አሁን ይሄ ክርስቶስ ሳምራ እንደዚህ አይነት ኪዳን አላት ይላል። So አልቀበለውም ነው argument።
አላውቀውም፣ አንብቤው ምንድን ነው አላውቀውም።
አዮ
ዛሬ የሰማሁት ይሄ ነገር ምንድን ነው? ክርስቶስ ሳምራ የምትለኝ አይቼው አላውቅም። ምንድን ነው እሱ?
እሺ ይኸውልህ simple ላድርግልህ። ይኸውልህ አሁን እንደ አንድ ኦርቶዶክሳዊ አንድ ኦርቶዶክሳዊ አይደል እያወራን ያለ ነው። ቤተክርስቲያኒቷ ውስጥ ያለውን የቤተክርስቲያኒቷን እምነት ኦርቶዶክሳዊ መቀበል አለበት ወይስ የለበትም?
የቤተክርስቲያን እምነት ነው መቀበል አለበት።
መቀበል አለበት። እሺ የክርስቶስ ሳምራ ረዳትነት ክርስቶስ ትረዳኛለች ብለህ ክርስቶስ ሳምራ ትረዳኛለች ብለህ ታምናለህ? ኃጢአት ስትሰራ ስትበድል
ቤተክርስቲያኒቷ ቅዱሳን ብላ ያስቀመጠችው ሁሉም ይረዱኛል። አዎ።
ሁሉም ይረዳዋል። So ክርስቶስ ሳምራን ያወቅከው በምንድን ነው? እሱ
አላውቅም ማለት እየሰማኝ አይደለም።
አታውቃትም? ክርስቶስ ሳምራ የምትባል ቅድስት እንዳለች አታውቅም? ክርስቶስ ሳምራ
በስም ደረጃ እንጂ ምንም ስለሷ የማውቀው ነገር የለም።
So እሷን ያወቅከው የሰማኸው ግን ከዚህ መጽሐፍ ነው። እኔ አሁን ለእኔ እንድታምንልኝ አይደለም፣ ከዚህ መጽሐፍ ነው የሰማኸው። ቤተክርስቲያን የነገረች አዎ ከዚህ መጽሐፍ ነው።
ሊሆን ይችላል።
ከዚህ መጽሐፍ ታሪኳን ጽፋላለች። እዚህ መጽሐፏ ውስጥ ምን ብላ ተናግራለች? ኃጢአተኛና በደለኛ ሰው በክርስቶስ ሳምራ አማካኝነት ከሲኦል የሚያድን ኪዳን ሰጥቷታል ይላል። So ይሄንን ኪዳን አንተ አታምነውም ማለት ነው አይደል?
ያው ነገርኩህ። አሁን ያልኩ ያለሁት መሰለህ፣ ይሄ መጽሐፍ የቤተክርስቲያኒቷ ነች።
አዎ አዎ።
ቤተክርስቲያኒቷ በራሷ ፈታ፣ ራሷ እንደጻፈችው በራሷ ፈታ እሷ የምታስረዳኝ ያኔ ይገባኛል፣ ያኔ አምናለሁ።
የተፈታና ግልጽ የሆነ ነገር ነው እኮ ወንድም አለ። ምን የምትፈታው ነገር የላትም። ምን የሚፈታ ነገር አለ? ምን የሚፈታ ነገር አለ? Brother ግልጽ እኮ ነው።
ነዮቹ ቁጥል አድርገህ አውጥተህ ይሄኛውን ታምናለህ አታምንም ብትለኝ ምንድን ነው እሱ?
ኢየሱስ ኪዳን ሰጣት። ኢየሱስ ኪዳን ሰጣት። ምን አይነት ኪዳን?
ቅዱሳን ኪዳን ሊኖራቸው ይችላል።
ከሲኦል ቆይ brother፣ ከሲኦል 3000 ነፍስ እንድታወጣ ቃል ኪዳን ገባላት ይላል። በቃል ኪዳን አታምንም? በቅዱሳን ቃል ኪዳን
አምናለሁ።
ታምናለህ። እሺ፣ በቅዱሳን ኪዳን ታምናለህ። ይሄ የቅዱሳን ኪዳን ለክርስቶስ ሳምራ ተሰጥቷታል እያለ ነው ያለው።
አዎ።
So በዚህ ኪዳን ታምናለህ?
እኔ በማላውቀው ነገር ዛሬ አምጥተህብኝ ታምናለህ አታምንም የምትለኝ ግን አይገባኝም። ለምን እዚህ እንደገባንም አላውቅም። እስከ እዛ ድረስ የቅዱሳን ኪዳን ምናምን
Okay ጥሩ። ላሳይ የፈለግኩትን point ላሳይ ነው። Okay ምንድን ነው አንተ አትመን፣ ግን የሚያምኑትን እምነት ልንገርህ። ያንተ ማመን አለማመን ስለማያስጨንቀኝ፣ የአንተ አለማመን እና ማመን የቤተ ክርስቲያንህን እምነት ስለማይቀየር ማለት ነው። ያንተ እምነት ስለሆነ okay። ቤተ ክርስቲያኒቷ ግን ምን ኪዳን አላት? ጻድቃንን በክርስቶስ ሳምራ አማካኝነት ሰው ከሲኦል የሚድንበት ተስፋ እንዳለው ትናገራለች። ሲኦል የሚገባው ሰው ምን አይነት ሰው ነው? ምግባር ያለው ወይስ ምግባር የሌለው? ፍሬ ያለው ወይስ ፍሬ የሌለው?
የሌለው።
የሌለው። አዮ ፍሬ የሌለው ሰው የት ይገባል እያለችን ያለችው? ሲኦል። ከሲኦል ግን ሰው የሚወጣው በማን አማካኝነት ነው? በክርስቶስ ሳምራ። አየህ፣ ሰው ክርስቶስ ሳምራን ይመን እንጂ በእሷ ኪዳን ይተማመን እንጂ ሲኦል እንኳን ቢገባ በክርስቶስ ሳምራ አማካኝነት ከሲኦል ይድናል እያለችን ያለችው። እዚህ ድነት ያለ ፍሬ ይቻላል ትላለች ማለት ነው ቤተክርስቲያን። ልቀጥልልህ። ታምረ ማርያም ሲወራ ሰምተህ ታውቃለህ? ያው ብትክደውም እኔ አሁን አልፋለሁ፣ ምክንያቱም የቤተክርስቲያኒቷ መጽሐፍ ስለሆነ እኔ እንዲሁ እንድንግባባ ያክል ነው።
እኔ አላውቅም። አይ እኔ ገና ማርያም ምንም ገድል ድርሳን ምንም አንብቤ አላውቅም።
ደግሞ እንድታምንልኝም expect አደርጋለሁ። ክርስቶስ ሳምራ ጨረስን እኮ ከሱ ወጣ፣ ከገድል ወጣና ታምረ ማርያም ላይ ገባ። ስለ ታምረ ማርያም
ታምር ይሄ ገድል ድርሳን አንብቤ አላውቅም። ምንም ይሄ የምትሉትን ነገር ምንም እንትን ብዬ አላውቅም።
ሲነበብ ሰምተህ ታውቃለህ? በጣም ብዙ ነገር ነው እያመለጠ ያለው ማለት ነው። ሲነበብ ሰምተህ ታውቃለህ?
አውቃለሁ።
ሲነበብ ሰምተህ ታውቃለህ ወይ?
አዎ።
ታምረ ማርያም ሲነበብ ሰምተህ ታውቃለህ ቤተክርስቲያን ውስጥ?
አዎ።
Okay። አንብበህ ሲነበብ የሰማህ ቀን ለምሳሌ ምን ያህል ጊዜ ሆነ ስጋና ደሙን ከወሰድክ? ስለ ቀደም ረጅም ዘመን ያልከኝ አይደል?
እም፣
አይደል?
እም።
አይደል? ስጋና ደሙን ግን ባትወስድም ታምረ ማርያምን ግን ሲነበብ ሰምተህ ከተመለስክ ስጋና ደሙን እንደተቀበልክ ይሆንልሃል ብለዋል። የትኛውን? ተአምሯን ሰምተህ ስለተመለስክ።
ይህቺን ነገር እናንተ ጋር የሰማኋት ሰምቻት አላውቅም። ከዚህ በፊት ሰምቻት አለሁ። ምን ለማለት እንደተፈለገ ግን አላውቅም።
አይዞ brother፣ ያው ብዙ ነገር አትሰማም።
ሰው ከሚያውቀው ጋር ታወራለህ።
ያው ብዙ ሰው ብዙ ያው እኔ አሁን እመንልኝ አለ እሱን አለም argument እያወራሁኝ ያለሁት። Okay፣ እንዲሁ ግን ያላችሁበትን የጨለማ ጥልቀት እንድታዩት ያክል። አየህ፣ ፍሬ የሚባለውን ነገር የምታነሱት ኢየሱስ የሚባል አዳኝ አለ፣ ኢየሱስ ክርስቶስን በማመን መጽሐፉ እንደሚናገረው የዘላለም ሕይወትን ታገኛላችሁ ብለን ስንነግራችሁ የኛም ስራ ብላችሁ የምታወሩት ነገር በቅዱሳንና በጻድቃን ግን ሲሆን ያለ ስራችሁ እንደምትድኑ ላሳይ ስለፈለኩ ነው። አየህ፣ ስጋ ደሙን መውሰድ የማይችል ሰው ምን አይነት ሰው ነው ካልከኝ ፍሬ የሌለው ሰው ነው በእናንተ ቤተ እምነት መሰረት። አየህ፣ ስጋ ደሙን የሚወስድ ሰው ምን አይነት ሰው ነው ካልከኝ ፍሬ የማይወስድ ሰው ፍሬ የሌለው ሰው ነው በእናንተ። በንስሐ ያልተዘጋጀ፣ ከኃጢአት የራቀ፣ ከ3 ቀን በፊት በጋብቻ ውስጥ ካለ ከ3 ቀን በፊት ከሚስቱ ጋር ያልተኛ፣ ከ2 ቀን በኋላ ደግሞ ከሚስቱ ጋር የማይተኛ እንዲህ አይነት ሰው ነው ስጋ ደሙን የሚወስደው። አየህ፣ ይሄንን ፍሬ ማፍራት ያልቻለ ሰው ተአምሯን ሰምቶ እንኳን ምን ቢመለስ ምን ያገኛል? ስጋና ደሙ እንደተቀበለ ይሆንለታል ይላል። አየህ፣
አሁን ዘለን ታምር ላይ ገባን። ደግሞ ከዚህ ነገር ብቻ እንትን በል። እኔም አሁን
የቤተክርስቲያን መጽሐፍ ቅዱስ ብቻ ብላ ነው የምታምነው? እንደዛ ናችሁ? መጽሐፍ ቅዱስ ብቻ ብላችሁ ነው የምታምነው?
No ምን ልልህ ፈልጌ ነው፣ ይሄ ገድልና ድርሳን ምናምን የምትለውን ነገር እንዳለ የቤተክርስቲያን መጽሐፍ ነው እና ይሄ አንተ እዚህ ጋር አንተ እንደፈታኸው አይደለም ሁሉ ነገር የሚሆነው፣ ቤተክርስቲያን እንዳለች ነው እና እንዳስተማረች ነው የሚሆነው።
መጽሐፍ brother የምትፈታው ከሆነ እድል ሰጥሃለሁ፣ ደስ እንዳለ ፍታው፣ እድል ሰጥሃለሁ።
እኔ አላውቀውም አልኩ፣ ግን እኔ አላወቅኩትም ማለት አንተ እንደፈለግህ ትፈተፍተዋለህ ማለት አይደለም
እማትፈታው አይ አንተ አላወክም ማለት ቤተክርስቲያንህ እንደዚህ የማትፈታው ማለት አይደለም። እድል ሰጠው እኮ፣ መፍታት አቅም ካለ ፍታው።
እኮ። እንዴት ይሄ ነገር no እንዴት መሰለህ፣ የሆነ መጽሐፍ የሆነ ቤተክርስቲያን መጽሐፍ አንስተህ አንተ እንደፈለግክ ፈተኸው እንደዚህ ነው ለማለት የተፈለገው ማለት አትችልም።
መፍታት ግን ይሄ ምንም የሚፈታም ታሪክ የለውም brother። ምንድን ነው የሚፈታው?
መጽሐፉን ከወሰድክ በኋላ ሰውን ጠይቀህ okay እንደዚህ ነው መረዳት ያለብህ እንጂ አንተ በፈለግከው አይደለም መሄድ ያለብህ።
እሺ ችግር የለም። እሺ አንድምታ አለ። ቆይ የገድላትና ታምራት አንድምታ አለ የምታውቀው አለ? አንድም
አንድምታ የላቸውም፣ ግን ሰዎቹ መጠየቅ ትችላለህ።
አይዞ brother የለም ማለት ነው።
አንዳንዴ ወጣ በይና ጠይቂ። ምንድነው ሁሌ ቤትሽ መደበቂያ የለም እኮ።
ደከመ
አሁን ለመናገር class ልገባ ነው።
ደከመ በቃ አየህ፣ እንደ ደከመ ዋናው ምንድነው ይሄ እንደዚህ እንደሚደክም እንድታውቅ ያክል ነው። እና so ጸጋ ይብዛልህ። በቃ ዋናው በቃ እንዲደክም እንደዚህ እንዲደክም ነው አላማው።
ላበላ ባረክ።
ደከመ በቃ አይዞ brother፣ ከታች ቁጭ ብለህ tap tap share እንዲህ ነው መደምደሚያችሁ፣ ይሄ ነው መደምደሚያችሁ፣ ይሄ ነው። አየህ በእምነት ትድናለህ። አዎ በእምነት ድኛለሁ ብለህ ታወራና ዛሬ ብትሞት መንግስተ ሰማያት ትገባለህ ወይ ብለህ ስትጠየቅ ግራ ይገባሃል። You are confused። ግን እምነት አለ፣ ሃይማኖት አለ፣ ሃይማኖት አለ፣ እምነት አለ። ግን የሚያድን እምነት ሃይማኖት ማለት ነውና so ጸጋ ይብዛልህ። ዋናው የቤተ እምነትህ ያለህበትን ጨለማ እንድታየው ያክል ነው። ይሄን ያክል ነው ያለህበት ጨለማ ማለት ነው። ጌታ ይባረክ። ለኔ ማመን የለብህም እዚህ በመድረክ ላይ እንደሱ አንጠብቅም።
እሺ ቢንሻዬ እንኳን ደህና መጣ። ዳጊሻዬ እንኳን ደህና መጣችሁ። ሰላም ብለናል።
ሰላም ዳንዬ፣ ጸጋ ይብዛል።
ሰላም ሰላም ዳንኤ እንዴት ናችሁ? ኤርሚዬ፣ ቢኒዬ፣ እንግዶቻችን ሰዎችም ያላችሁ ተባረኩ።
አሚን ዳግሻዬ። እሺ ሰብህ ነው። አረ ስም ቀላል አድርጉ guys።
እሺ ሰላም ነው።
እንዴት ነህ?
አለ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣ። ወንድምነት ይመቻል ያለበት ቦታ ኤርሚሻ? እሺ ወንድምነት መንገድ ላይ ነው ያለው። እሺ ቢኒ ተቀበለው ወንድማችን።
እሺ ዳንኤ፣ እሺ ሰቦ።
እሺ ሰላም።
ሰላም ናቸው። ሚስጥራት በኦርቶዶክስ የሚል ርዕስ ይዘናል። እንግዲህ ዛሬ እስቲ ስለ ሚስጥራቱ የኦርቶዶክስ ሚስጥራቱን ታውቃቸዋለህ?
አዎ በጥቂቱ
በተለይ በተለይ የሚዳንበትን ሚስጥራት።
አዎ።
እሺ እስቲ ምን ምንድን ናቸው?
ሚስጥረ ስጋዌ፣ ሚስጥረ ጥምቀትና ሚስጥረ ትንሣኤ ሙታን ይባላሉ። አሉ አምስት ናቸው ሚስጥራት ቤተክርስቲያን።
አምስቱን አማደ ሚስጥራት ሳይሆን የሚዳን የድህነት ለምሳሌ አሁን ሚስጥረ ጥምቀት አለ አይደል?
ሚስጥረ ጥምቀት አለ። አዎ፣ ያው ሚስጥረ ጥምቀት አልኩህ አንዱ።
አዎ። እሺ ሚስጥረ ጥምቀት አለ። ከዛ ቅብአ ሜሮንን ታውቀዋለህ?
አዎ አውቀዋለሁ።
እሺ ሰው ተጠምቆ ይድናል አይደል?
አዎ አምኖ ተጠምቆ ይድናል።
አምኖ ተጠምቆ ይድናል። ከዛ ምን ይቀባል?
ሚስጥረ ሜሮን ይቀባል።
ሜሮን ይቀባል። እሺ ያንን አድርጎ ይድናል ሰው?
አምኖ ተጠምቆ ይድናል።
Okay እሺ፣ አንተ አምነን የተጠመቀው ወንድሜ?
እሱን ህፃን ስለነበርኩ አላውቅም።
ህፃን በ40 ቀኑ ያምናል?
አያምንምም ለማለት በጣም ያስቸግራል። አይታወቅም።
እሺ እምነት ከምን ይመጣል ወንድሜ?
ከመስማት ይላል መጽሐፍ።
መስማትስ በምንድን ነው ይለናል?
እግዚአብሔር ቃል።
በጣም ጥሩ። ስለዚህ አንድ ህፃን ልጅ አያምንም ማለት አልችልም ስትል ማስተዋል አለበት አይደል? የሚነገረውን ነገር መስማት አለበት። መስማት ሲል መቼስ ዝም ብሎ እንደ white noise ዝም ብሎ ጆሮ ላይ የሚጮህ ነገር ስለሰማ ነው ማለት አይደለም። ከመስማት ጋር ካልሰሙ እንዴትስ ያስተውላሉ ይላል አይደል ጳውሎስ?
እሺ።
Okay፣ ካልተሰበከ ሰባኪ እስከሌለ እንዴትስ ይሰማሉ ይላል። እውነት አይደል? ስለዚህ መስማት የሚለው ሀሳብ ከማስተዋል ጋር። ስለዚህ አንተ አሁን በልጅነትህ ሰምተህ ቃሉን አስተውለህ እውነት ነው ኢየሱስ ጌታ ነው፣ እርሱ ከሙታን አባቱ እንዳስነሳው አሁንም ደግሞ በአብ ቀኝ እንዳለ በልቤ አምኜ በአፌ መሰክራለሁ ብለህ ነው። ከዛ ያንን በልብህ አምነህ በአፍህ መስክረህ ነው በልጅነት የተጠመቀው።
የእግዚአብሔር ልጅነትን አግኝቻለሁ፣ ተጠምቄያለሁ በ40 ቀኔ ማለት ነው። So ይሄን ደግሞ እኛ ስንጠመቅ ምን ይደረጋል? ስማኝ አንዴ። ከጥምቀት በኋላ ክርስትና አባት ወይ ደግሞ የሃይማኖት አባት የሚባል ይሰጠናል። ከጥምቀት በኋላ ማለት ነው። Just ከህፃንነታችን ጀምሮ እየተማረን እንድናድግ ማለት ነው። ከተጠመቅን በኋላ ምክንያቱም አንደኛ የእግዚአብሔርን ልጅነት ሳናገኝ እንዳንሞት እንዳናጣ። ስለዚህ ከተጠመቅን በኋላ የክርስትና አባት ተሰጥቶን እየተማርን እናድጋለን።
እስክናውቅ፣ ልብ እስክንይዝ እና በደንብ እስክናምን ድረስ ማለት ነው። ይሄ ነው እምነቱ።
በጣም መልካም። እሺ፣ ትንሽ ያለፍካቸውንም point ኦች ላንሳልህና ከዛ ልጠይቅህ ታወራኛለህ ማለት ነው። ስትጠመቅ የክርስትናም ስም ይሰጥሃል አይደል?
አዎ።
Okay, if I may ask፣ ያንተ የክርስትና ስም ማን ነው? ለምሳሌ?
ወልደ ሰንበት።
ወልደ ሰንበት። እሺ፣ አሁን ከተጠመቅክ በኋላ ወልደ ሰንበት ተብለህ ተጠራህ። በ40 ቀን ነው የተጠመቅከው። ከዛ ደግሞ አንተን የሚያስተምርህ ሰው ማን ነበረ? ካህን ተሰጠህ?
አዎ ተሰጠኝ። የክርስትና አባት ተሰጠኝ።
አዎ የክርስትና አባት። ስለዚህ የክርስትና አባቱ ያው አገልጋይ መሆን ይችላል፣ ላይሆንም ይችላል። ብዙ ጊዜ አገልጋዮች አይደሉም የክርስትና አባቶች፣ ዝም ብሎ የቤተሰብ ዘመድ ምናምን ናቸው አይደል?
ላይሆንም ይችላል ማለት ነው። አዎ አዎ። በእምነቱ በእንትኑ የሚለው just ሃይማኖቱን የሚያውቅ፣ እኔ አሁን ክርስትና አባቴ ሃይማኖቱን ያውቃል፣ ያስተምራል።
መልካም፣ በጣም ጥሩ።
So እንደዛ
እሺ አሁን
ኃላፊነት ነው የሚሰጠው። Just ስማኝ አንዴ ይቅርታ። ኃላፊነት ይሰጠዋል። ይሄ ልጅ በሃይማኖቱ ጸንቶ እንዲኖር እንዲያውቅ ስለ እምነቱ ተብሎ ኃላፊነት ይሰጠዋል። እሱን የመፈጸምና ያለመፈጸም ግዴታ እሱ ጋር ነው ያለው።
ኃላፊነት የራሱ ነው። Okay መልካም። እሱን እኮ አውቀዋለሁ ስለሰማሁትም ስላለፍኩበትም በዛ እንትን። አሁን እኔ በዛን ጊዜ ልጅ ሆኜ ሲያጠምቁኝ ገብረ መድህን ብለው ነው የሰየሙኝ። እኔ አሁን ከቢኒያም ጋር ገብረ መድህን ምንም የሚገናኝ ነገር የለውም። ለማንኛውም አሁን ያልከኝን እንዳለ በ40 ቀን ህፃናት ተጠምቀው ከተጠመቁ በኋላ የክርስትና ስም ተሰይሞላቸው ከዛ በኋላ ስለ ቅባ ሜሮን ያው አላወራንም እስካሁን ድረስ፣ ከጥምቀት በኋላ ያለ ስርዓት ስለሆነ ማለት ነው። ከዛ በኋላ የክርስትና አባት ተሰይሞለት በዛ ክርስትና አባት መሰረት እምነትን እያስተማረው ያሳድገዋል የሚል አስተምሮ ወይንም የሐዋርያቱ ልምምድ ከመጽሐፍ ቅዱስ እያጣቀስክ ብትነግረኝ አሁን ምን ይሆናል ማለት ነው? ሐሳብህ መጽሐፍ ቅዱሳዊ ይሆናል ማለት ነው። ስለዚህ እስቲ አሁን መጽሐፍ ቅዱስ እዚህ ጋር እንዲህ ተብሎ ተጽፏልና ለዚህ ነው ይሄንን የምናደርገው በለኝ።
እሺ okay፣ ጥሩ። እንደዛ ከሆነ አንደኛ ዮሐንስ ላይ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ይላል አይደል? ስለዚህ
ዮሐንስ ስንት?
ያው አንተ አይደል በጣም መጽሐፍ ቅዱስ አውቃለሁ የምትለው፣ አውጣልኝ፣ አግዘኝ እስኪ።
አይ አንተም no ይሄማ እኮ መሆን የለበትም። አሁን ለምሳሌ አንተ ስለምትሰጠኝ ማስረጃና ማብራሪያ መጽሐፍ ቅዱሱን at least ማወቅ አለብህ። ያለበለዚያ ስለማታውቀው ነገር ነው እያወራኝ ያለሁ ማለት እኮ ነው።
እንዳለ አውቃለሁ። እንትኑን ብቻ ነው ማለት የት ምዕራፉና እንትኑን just ማወቄ ይበቃል። የት እንዳለ መጽሐፍ ቅዱስ ላይ እንዳለ አውቃለሁ።
እሺ
ሁለተኛ ደግሞ ኤልሳቤጥ ድንግል ማርያም ወደ ኤልሳቤጥ ስትሄድ
ቆይ ቆይ፣ መጀመሪያ እንጨርስ።
እሺ ቀጥል።
እሺ ላውጣልህና እንትን ትለኛለህ። አሁን ያልከኝ ሀሳብ ዮሐንስ ላይ አይደለም ያለው። ሀሳቡን ያው ስለተናገርክ ላውጣልህና እናንብበውና ከዛ አንተ የምትለውን ይላሉ የሚለውን እንየው። ማቴዎስ 19 ላይ ነው የምንሄደው። ማቴዎስ 19 እሺ ቁጥር 14 ላይ። እሺ ማቴዎስ 19 ቁጥር 14። Okay። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉ ናትና አለ። እጁንም ጫነባቸው፣ ከዚያም ሄደ ይላል።
እሺ
እሺ እዚህ ጋር አሁን ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ሲናገር መምጣትና መሄድ የሚችሉ ሕፃናቶች ናቸው አይደሉም?
እሺ
አይ ጥያቄን እየመለስክልኝ አሁን ይሄንን ጥቅስ እዚህ ጋር እንጀምረውና ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል የ40 ቀን ሕፃናት እንደሆኑ እዚህ ጋር ያመለክታል ወይስ መሄድ የሚችሉ ሕፃናቶች ናቸው እነዚህ?
ህፃናት ሲባል እዛ ያሉት አዎ እንደዛ ናቸው። ግን ህፃናት ሲባል ሁሉንም አያጠቃልልም?
እሺ መልካም፣ ሁሉንም ያጠቃልላል። ስለዚህ ሁሉንም ደግሞም ስለሚያጠቃልል ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ሕፃናትን አጥምቃችሁ አምጧቸው ነው ያለው ወይስ ይምጡ ወደ እኔ ነው ያለው?
እንዴት ነው ወደሱ የሚመጡት? ወደ እግዚአብሔር የሚቀርቡት እንዴት ነው? በአንተ አስተሳሰብ ወይ ደግሞ በእናንተ እምነት?
ሲጀምር አሁን እዚህ ጋር ቆይ አንድ ጊዜ ወንድም አለ፣ እዚች ጋር አሁን context ኡ ስለምንድን ነው እየተናገረ ያለው? ኢየሱስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ምን እያላ ነው? እዛ ጋር ሙሉ ሀሳቡ ስለምን እያወሩ ነው?
መንግስተ ሰማያት
እዚህ ጋር ኢየሱስ ይህን ቃል ሲናገር ለምንድን ነው ይሄንን የተናገረው?
ሙሉን አንብበልኝ እንድረዳው።
ስለዚህ አሁን እቺን ቃል የተናገረበትን ሀሳቡ ከየት እንደመጣ አላወቅም አይደል?
እንደረዳው ሙሉን አንብብልኝ።
ሰው ቆይ፣ አይ አነብልሃለሁ፣ ችግር የለውም።
መንግስተ ሰማያት ለእነርሱ እንዳለች
መጽሐፍ ቅዱሱንም ክፈትልኝ ስትለኝ ከፍቼልሃለሁ። አሁን ኢየሱስ ይሄንን ሀሳብ ሲናገር የተናገረው ከምን ተነስቶ እንደሆነ ታውቀዋለህ?
ተዘንግቶኛል።
ተዘንግቷል። በጣም ጥሩ፣
አንብቤው ነበር።
ችግር የለውም። እሺ፣ በዚያን ጊዜ እጁን ጫነባቸውና እንዲጸልይ ሕፃናትን ወደ እርሱ አመጡ። እሺ፣ ከዛስ ደቀ መዛሙርቱም ገሰጿቸው ይላል። ሕፃናትን ይዘው እንዳይመጡ፣ በቃ ሕፃናት እንዳይመጡ ብለው ሲገስጿቸው ኢየሱስ ከዛ ምን አለ? ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ የሚመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉ ናትና ብሎ አለ። ከዛ እጁንም ጫነባቸው፣ ከዚያም ሄደ ይላል።
ጥሩ።
ስለዚህ አሁን ለምንድን ነው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለው ሲባል በዛን ጊዜ ሕፃናትን እጁን ጭኖ እንዲጸልይላቸው ሕፃናትን ወደ እርሱ ይዘው ሲመጡ ሰዎች ደቀ መዛሙርቱ አይሆንም ብለው ሲከለክሉ ነው። ስለዚህ ወደ እኔ ይመጡ ዘንድ እኔን በእኔ ይገለገሉ ዘንድ ወደ እኔ ሲያመጧቸው ሰዎች እናንተ አትከልክሉ አለ። Okay፣ እንደዛ ያለው ጌታ አሁን እናንተ የ40 ቀን ሕፃን ወይንም የ80 ቀን ሴት ሕፃን ወይንም የ40 ቀን ወንድ ሕፃን እንዲጠመቅ ወይንም ማጥመቅን ትክክል ለማድረግ ጌታ ያላለውን እያላችሁ ነው። እዚህ ጋር ሕፃናት አሁን ሲጀምር ወደ እኔ ይምጡ ያለው እያጠመቃችኋቸው አይደለም። ለጸልይ በቃ እሱ እጁን ሊጭንባቸው ነው ወደ እኔ ይምጡ ያለው።
ለምንድን ነው የሚጸልይላቸው?
ለምን እንደሚጸልይላቸው መጽሐፉ ስለማይናገር እጁን ጫነባቸው ነው የሚለው። እጁንም ጭኖ እንዲጸልይላቸው ነው።
ለምን ይጸልይላቸዋል? አንተ ለምን ይመስልሃል?
እሱ እኮ አይደለም የኛ point ወንድሜ።
አይ ለምን ይመስልሃል? እኔም እኮ እየጠየቅኩህ ነው። ለምን ይመስልሃል?
ለምንም መሆን ይችላል። ለምንም መሆን ይችላል። ኢየሱስ ስለ ሕፃናት ሲናገር መንግስተ ሰማያት እንደነዚህ ላሉ ናትና ብሏል። በቃ ለምንም ሊሆን ይችላል። Point ኣችን እሱ አይደለም። እዚህ ጋር point ኡ አሁን ምንድን ነው? ማጥመቅ፣ ሕፃናትን በ40 ቀን ውሃ ውስጥ ማድፈቅ የእግዚአብሔር ልጅ ያደርጋል ወይ ነው ጥያቄ ላንተ።
መጽሐፍ ቅዱስ ላይ ከነ ቤተሰቦቹ የተጠመቀ ሰው የለም?
እሺ፣ ስለዚህ ይሄ እንደማያዋጣ ተማመንን።
እንደማያዋጣ አይደለም ነገርኩህ እኮ በቃ ህፃናትን መከልከል አንችልም። አለቀ። Just
ስለዚህ okay፣ ስለዚህ ህፃናት ራሳቸው ተነስተው ውሃ ውስጥ ገብተን እንጠመቃለን ስላሉ ነው።
እሺ፣ እሺ፣ ቆይ ጥያቄ ልጠይቅ፣ ጥያቄ ልጠይቅሽ አንድ።
አይ ወንድም እንዴ፣ እኔ መቼ ጨረስኩ ጥያቄን? ተው እንጂ ወንድሜ። ህፃናት አሁን ቀጥ ብለው መጥተው እንጠመቃለን ሲሉ ከዛ ካህናት አትጠመቁም ብለው እንዳይከለክሏቸው ነው ያጠመቋቸው። መፍቀዳቸው መሆኑ ነው ጥምቀቱ።
አይ አሁን just እሱ ጋር እንትን ለማገናኘት አትሞክር። ህፃናትን መከልከል አንችልም።
አንተ እኮ ነህ፣ እኔ እኮ አይደለሁም፣ አንተ ነህ ያገናኛቸው።
ምክንያቱም
አንተ እኮ ነህ ከ40 ቀን ጥምቀት መጽሐፍ ቅዱሳዊ ነው ብለህ ሀሳቡንም የነገርከኝ። ሲጀምር ቦታውንም አታውቀውም፣ እኔ ነኝ ያወጣሁልህ አይደለ ወንድሜ? ስለዚህ ስለማታውቀው ነገር ነው ማውራት የጀመርከው።
አንብቤዋለሁ፣ ይበቃኛል።
ስለማታውቀው ነገር ማውራት ጀምረህ ከዛ መውጫ የለም። በቃ አሁን አያዋጣህም ይሄ። ስለዚህ ወደሚቀጥለው እንሂድ።
እሱ ላንተ ነው። ይሄ እኮ ነው ችግራችሁ እናንተ። አሁን እኔ ጥያቄ ልጠይቅሽ፣ በእናንተ እምነት
በቃ ስለዚህ የጠየቅኩህን ጥያቄ አልመለስክልኝም። ምኑን ትጠይቀኛለህ?
ወይ ጉድ! Just እንድንማማር ነው አይ የምትፈልገው፣ እንድንጠያየቅ እንድንማማር ነው የምትፈልገው።
አሁን እንድንማማርና እንድንጠያየቅ እኮ መግባባት መቻል አለብን። መጀመሪያ ይህ አሁን የተነሳው ጥቅስ ያስኬድሃል አያስኬድህም?
እንድጠይቅህ እንትን
አያስኬደኝም። በቃ አያስኬደኝም ካልክ እንቶ
ፍቃድ ለምንድን ነው የምልህ? እኔ እኮ አንተ ነህ እኮ እያጣመምክ ያለው። Just ህፃናት መንግስተ ሰማያት
እኔ ነኝ ያጣመምኩት። እሺ ተሳስቼ ከሆነ በቃ አስተካክለኝ። እኔ አነብልሃለሁ ደግሜ። እዚህ ጋር በ40 ቀን እያጠመቃችኋቸው ወደ እኔ ይዛችኋቸው ኑ የሚል ወይንም ወደ እኔ መምጣት ማለት በ40 ቀን መጠመቅ ነው የሚል ሀሳብ ታሳየኛለህ። ደግሜ አነብልሃለሁ።
በጎጆ ስላለሽ።
እሺ እንቀጥል።
እንቀጥልሽ።
እሺ ደግሜ አነብልሃለሁ።
መከልከል እንችላለን አንችልም?
በዚያን ጊዜ ቁጥር 13
መልስልኝ በቃ ይሄ አስሬ መመለስ ማንበብ አይጠበቅብህም። መከልከል እንችላለን አንችልም? So እና ደግሞ
መከልከልና አለመከልከል እኮ ህፃናት በራሳቸው ሲመጡ እንጠመቃለን ብለው ሲመጡ መከልከል አለመከልከል የሚባለው እዛ ጋር ይቆማል። አሁን እኮ ህፃናት በራሳቸው ይምጡ አይምጡም፣ ከለከልካቸውም አልከለከልካቸውም እኮ ይሄ አይታወቅም። ለምንድን ነው ሲባል አንተ ሲጀምር ወስደህ አጠመካቸው።
አይታወቅም። እሺ
የት ያውቁና ሲጀምር ምን ሰምተው ደግሞ አምነው አጠመካቸው? ምንም የለም።
so እንትን እሺ
ከዛ ደግሞ በመጠመቅ የእግዚአብሔር ልጅ የውሃ ውስጥ በ40 ቀን በመጠመቅ የእግዚአብሔር ልጅ ይኮናል የሚል ሀሳብ ነው ያለህ። እሱን ደግሞ ሀሳብ በመጽሐፍ ቅዱስ አሁንም ልታሳየን ከቻልክ please go ahead። ሌላ ጥቅስ ጋር ይሄ አያስኬድህም። ተያይተናል እዚህ ጋር።
እኔ ልጠይቅሽ፣ ጥሩ ልጠይቅህ፣ ስማኝ።
እሺ ይሄን ተማመንን አይደል?
ኧረ በስመ አብ።
እንተማመን፣ መተማመን ግድ ይለናል።
እሺ አዎ እንድልህ ነው የምፈልገው።
በቃ እዚህ ጋር አሁን ስለተማመንን አሁን ወደሚቀጥለው ደግሞ እንሂድ። እሺ
ህፃን ቢሞት ይጸድቃል ወይስ መንግስተ ሰማያትን ይወርሳል?
አዎ እንደነሱ ላሉ ናትና አለ ጌታ እኮ።
ይወርሳል።
እንደነሱ ላሉ ናትና መንግስተ ሰማያት አለ። በቃ ጌታ ካለ ይወርሳሉ
ያመነ የተጠመቀ ይድናል ይላሉ። እነሱ አምነዋል እያልክ ነው?
አይደለም።
እንደዚህ ነው የምትጠይቀኝ። የሆነ ጠማማ ጥያቄ ስለምትጠይቀኝ ነው። አየህ
አይ እኔ ለምጠይቀኝ እኮ መልስ አለኝ።
አይደለም እንደዚህ ሳይሆን
ወንድም አለ ጠየቀኝ አይደል? መልስ ትፈልጋለህ?
እሺ ልስማሽ።
መንግስተ ሰማያት እንደነሱ ላሉ ናትና ስላለ ኢየሱስ አትከልክሉ፣ ወደ እኔ ይመጡ ዘንድ አትከልክሏቸው ማለት ከዛ ቀጠለና መንግስተ ሰማያት እንደነሱ ላሉ ናትና ካለ በቃ እነኚህ ሰዎች እነኚህ ህፃናት ሰው ሙሉ ሰው ሆነው ሰምተው ነገርን አስተውለው እምነት የሚባል ነገር እስከሚጀምሩ ህግ በመካከላቸው ገብቶ ኃጢአትን አሳይቷቸው በክርስቶስ ያለውን እምነት አውቀው የሚድኑ ከሆነ ትልልቅ ሆነው ማስተዋል መቻል አለባቸው። እስከዛ ጊዜ ግን ድረስ ህፃናት ብሎ ጌታ የወሰናቸው እነሱ obviously ለእንደነሱ ላሉ ናትና ብሏል። አንተ እንኳን ህፃናትን አትፈርድባቸውም አይደለም ጌታ፣ አንተ እንኳን ህፃናትን አትፈርድባቸውም አይደለም እግዚአብሔርን የሚያክል ትልቅ ትልቅ ጻድቅ አምላክ። Okay። ስለዚህ ከሙስሊም ትወለድ፣ ከኦርቶዶክስ ትወለድ፣ ከምንም ትወለድ ህፃን ህፃን ናት፣ ወይንም ህፃን ህፃን ነው። Exactly በቃ አለቀ። ገብቶሃል አይደል?
ወይ
ስለዚህ ስለ ህፃናት ያለው ጉዳይ ይሄ ነው። ነገር ግን አሁን የእናንተን ልምምድና አስተምሮ መጽሐፉ ስለማይደግፈው ሌላ ምንድን ነው support ማድረግ የምትችለው? ሌላ አሁን ለምሳሌ ሳያምኑ በመጠመቅ ምንድናቸው አልክ? የእግዚአብሔር ልጅነትን ያገኛሉ አልክ። አሁን ሌላ የምታሳየኝ በመጠመቅ የእግዚአብሔር ልጅነት ይገኛል የሚል መጽሐፍ ቅዱስ
አያምኑም ሳያምኑ አላልኩም። ይሄ አትቅጠፍ። ሳያምኑ አላልኩም፣ አልወጣኝም። ያምናሉም አያምኑም አላልኩም። አየህ፣ ይሄን የራስህን እንትን አትጨምር። ይሄ ያንተ እንትን ነው። ሳያምኑም ያምናሉም አላልኩም። Just ህፃናት ያምናሉ አያምኑም እኔ አልተናገርኩም። ይሄን አንተ አትጨምር።
እኔ ደግሞ እንደማያምኑ እኮ አሳየው። እሺ በቃ እኔ እኮ አሁን simply አንተ አምነህ ነው የተጠመከው?
እንዴት ነው አያምኑም? እንዴት? Okay ጥሩ። ዮሐንስ የሰገደው ሳያምን ነው?
ቆይ ኧረ ቆይ እንዴ ወንድሜ፣ አንተ አምነህ ነው የተጠመከው?
ህፃን ነው እኮ እሱም በጽንስ ውስጥ ነው ያለው።
እሺ እሱ ጋር እንመጣለን፣ ችግር የለውም። ዮሐንስ እንደሰገደ ታሳየኛለህ። አንተ አምነህ ነው የተጠመከው?
ችግር የለም። አላስቱትም። ህፃን ነበርኩ፣ አላውቅም።
ስለዚህ ሕፃን ሆነ የማታውቀውንና የማታስታውሰውን ማመን አትችልም ማለት ነው። እምነት ከምንድን ነው የሚመጣው?
ነገርኩህ እኮ እኔ
ከመስማት፣ መስማትም በእግዚአብሔር ቃል። ስለዚህ አይ አላስታውስም ካልከኝ ሲጀምር የ40 ቀን ጨቅላ ምንም ልታስታውስ አትችልም።
ወንድሜ ወንድሜ ልንገርህ፣
ልታስታውስ ብቻ አይደለም ወንጌልም ለአንተ አይሰብኩህም። Okay አይደለም ለአንተ ለትልልቆቹ ወንጌል አይሰበክም። እውነቱን ስነግርህ ወንድም አለም ለትልልቆቹ ራሱ ወንጌል አይሰብኳቸውም።
ተው እንጂ የምርን ነው? እርግጠኛ ነህ?
በእውነት ነው የምልህ።
እስቲ
I promise you።
ኧረ ተው ተው። አየህ የማታውቀውን እርግጠኛ ሆነህ ስለምታወራ ነው እሺ የምትስተው።
ነገር ቆይ፣ ከ topic ኣችን ዞር እንዳንል
እርግጠኛ ሆነህ
ችግር የለውም። ያለፍንበት ስለሆነ ችግር የለውም ወንድሜ። ምንድን ነው
አየህ፣ ችግር ያንተ ነው። ኦርቶዶክስ ነበር፣ ኦርቶዶክስ ነበር፣
እየተዋወቅን ምን አንበል ይባላል። አዎ ከልጅነቴ ጀምሮ
ኦርቶዶክስ ነበር
አዎ ነበር።
ወንድሜ፣
ነገርኩህ እኮ የክርስትና ስሜን እንዴ አትሰማኝም እንዴ ወንድም አለ እየነገርኩህ እኮ ነው።
ኦርቶዶክስ ነበር። እሺ okay፣ ጥሩ
ሲጠመቅ ሁሉ በልጅነቴ ሲያጠምቁኝ ሁሉ የሰጡኝን እኮ የክርስትና ስም ነግሬሃለሁ፣ ገብረ መድህን ብለው ማለት ነው።
ጥሩ። እሺ
Anyways point ኣችን እሱ አይደለም። ህፃናት አያምኑም። በዚህ በቃ እንስማማ። ምክንያቱም መጽሐፍ ቅዱሱ ስለማይል አይልም። ሌላ ሀሳብ ደግሞ ያው ሌላ
አየህ ያምናሉም አያምኑምም አይልም። በዚህ እንስማማ። ያምናሉም አያምኑምም አይልም።
ህፃናት አያምኑም ወንድም አለም። እሺ ሲጀምር
አሳየኝ፣ አሳየኝ። እሺ
ህፃናት ምንም አላሳየም። ሲጀምር ለእንደነሱ ላሉ ናት መንግስተ ሰማያት እያወራን እኮ ነው። ማን ነው አንድ የ mute አድርጉት የገባችሁ ሰዎች። ፍቅር ከላይ ፍቅር mute አድርገው ያድርገው።
አንደኛ
እሺ ስለዚህ ወንድሜ አንተ ራሱ ስጠይቅህ አላስታውስም አላውቅም ብለሃል። ስለዚህ የማታስታውሰውና የማታውቀውን ጌታ ነው የተቀበልከው ወይስ የማታስታውሰውና የማታውቀውን ነገር ነው የተቀበልከው?
አንተ እኮ አያምኑም እያልከኝ ነው። ማስረጃ ስጠኝ። አያምኑም እያልከኝ ማስረጃ ስጠኝ። እንዴት እንደማያምኑ አሳየኝ። እሺ
አዎ እምነት በቃ ነገርኩህ እኮ። እኔ እኮ ከሮሜ ምዕራፍ 10 ላይ አሳየው። ሮሜ ምዕራፍ 10 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። Okay ካልተሰበኩ እንዴት ይሰማሉ?
አይሰሙም? ህጻናት አይሰሙም?
ካልሰሙስ ወንድም አለ ድርቅና ከያዝክ ችግር የለውም። በቃ ዝም ብለህ ማውራት ትችላለህ። ጊዜ እሰጥሃለሁ።
ቢኒ ደክሞታል መሰለኝ፣ ደክሞታል እና
አይ ዳኒ
አይ ደክመዋል፣ እውነቱን ነው ደክመዋል። ወንድሜ ማውራት አትፈልግም?
just በዚህ እንትን እንደወጣላችሁ ከፈለጋችሁ ችግር የለውም እወጣላችኋለሁ፣ አያሳስብም። ግን እንደዚህ እንትን በማለት አይደለም።
እኛ እንድትወጣ አንፈልግም።
የሆነ አሳማኝ ነገር ተናገር። Just እኛ እኮ
አንተ እንኳን እኮ ወንድም አለም እየጠየኩ እኮ ነው። አንተ ምን ሰምተህ ነው ያመንከው ልጅ ሆነ ስልህ አላውቅም አላስታውስም እያልከኝ ነው። የትኛው የ40 ቀን ህፃን ወይንም ጨቅላ actually አውርተኸው አዎ ልክ ነው ይሄንን በእውነት አምናለሁ ብሎ ከዛ በአፉ መስክሮ የዳነ የትኛው ህፃን ነው? ሲጀምር ማውራት ትችል ነበር?
ያውቀዋል እኮ ቢኒ፣ ግልጽ እኮ ነው። በ40 ቀን
ማውራት በምችልበት ሰዓት እየመሰከርኩልህ ነው አባቴ። ይኸው ማውራት በምችል ሰዓት
እኔ ስለ አሁኑ አላወራም። 40 ቀን እያለህ ማውራት ጀምረሃል አንተ?
አየህ፣ ይሄ ነው እኮ አንተ። Okay ጥሩ እሺ። አንተ አእምሮ የሳተ ሰው አሁን ያልተጠመቀ ሰው
አንተ አእምሮን አልሳትክም አይደል? እኔ ስለ አንተ ነው እያወራሁ ያለው። አእምሮዬን ስቻለሁ ካልከኝ no አእምሮዬን ስቻለሁ ካልከኝ ንገረኝ፣ ችግር የለውም።
እየጠየቅኩ ነው። እኔ ደግሞ ጥያቄ እየጠየቅኩ ነው። እኔ ደግሞ መልስልኝ፣ መልስልኝ። እሺ ጥያቄ አእምሮን የሳተ ሰው እስካሁን እሺ
አንተ አእምሮን ስተሃል?
እንዴት ታጠምቀዋለህ?
ቆይ አይ ችግር የለውም። አንተ አእምሮን ስተሃል?
እኔ እኮ አየህ exceptional ህፃናትን አይደል እያወራ ያለው? Just ህፃናትና አእምሯቸውን የሳቱ አይደል?
አብይ አንዴ mute ታደርገዋለህ? ቆይ አንዴ። እሺ አንተ አእምሮን ስተሃል ወንድሜ?
እኔ እግዚአብሔር ይመስገን ጤነኛ ነኝ።
በቃ ስለዚህ እየጠየኩ ያለሁት ስለ አንተ ነው።
እኔ ደግሞ እየጠየኩ
እኔና አንተ ነን እያወራን ያለ ነው። Exceptional ስለሆኑ case ኦች መጨረሻ ላይ እንጠያየቃለን።
አየህ ይሄ እኮ ነው የምልህ፣ ይሄ ነው የምልህ።
ጊዜ እሰጥሃለሁ።
በቃ እንደዚህ ናቸው
Exceptional ናቸው ወንድሜ እንደማመጥ እንጂ ደርበህ እያወራብኝ ነው። እና ደግሞ ብዙ ጩኸት አለ አካባቢ ላይ፣ ከቻልክ ራቅ በል። Mute አድርጌ ነው እኔ አውርቼ ስጨርስ ትቀጥላለህ። እኔ እናንተ እያወራን ነው። Exceptional ስለሚሆኑ case ኦች ምንም ጥያቄ ብትጠይቀኝ ችግር የለውም፣ መጨረሻ ላይ እመልስልሃለሁ። በጌታ ዘንድ የተደበቀ ነገር የለም። አንተ ግን አንተን የማወራ ሰውዬ አንተ okay፣ አንተ የአእምሮ በሽተኛ አይደለህም። ስለዚህ ስለ አንተ እየጠየቅኩ ነው። አንተ የ40 ቀን ሕፃን ልጅ ሆነህ ብትጠራ የማትሰማ ልጅ አይ አምኜ ሊሆንም ይችላል ላይሆንም ይችላል። ሲጀምር እምነት እኮ ተስፋ የምታደርገውን ነገር የሚያስረግጥ ነው። የማታውቀውንም የሚያስረዳህ ነው። ስለዚህ ይሄንን comprehend ለማድረግ ይሄንን understand ለማድረግ ምን ያስፈልግሃል? Information ወይንም ሰባኪ ያስፈልግሃል። ሰባኪው ምንድን ነው? ይነግርሃል፣ ወንጌሉን ትሰማለህ። ከዛ ያ የተነገረህ ወንጌል እውነት እንደሆነ በልብህ ኢየሱስ ጌታ እንደሆነ በልብህ ታምናለህ። ከሙታንም እንዳስነሳው ደግሞ በአፍህ ትመሰክራለህ። ስለዚህ መዳን እንደዛ ይሆንልሃል። አንተ ግን የምጠይቅህ በ40 ቀን ልጅ የ40 ቀን ልጅ ሆነ ያንን አድርገሃል ወይ? አላደረክም። ማቴዎስ 19 14 13 14 አውጥቼ አሳየሁ። እሱን ጥቅስ መቼስ ጥቅሱን አታውቁትም፣ አውጡልን እናንተ ናችሁ መጽሐፉን የምታውቁት ትላላችሁ። ከኛ ግን ለመማር ፈቃደኛ አይደላችሁ። እናንተስ ጥቅስ የለም። አይ ሀሳቡ የሆነ ቦታ አለ። እሺ ሀሳቡን አውጥቼ አሳየሁ። እዛ ጋር ህፃናትን ማጥመቅ የሚባል ነገር የለም። ወደ እኔ እንዲመጡ አትከልክሏቸው ብሏል። ለምንድን ነው አትከልክሏቸው ያለው? ቁጥር 13 ላይ ሲነግረን እጁን ጭኖ እንዲጸልይላቸው ይዟቸው ሲመጡ ደቀ መዛሙርቱ ይከለክሏቸው ነበር። ከዛ ኢየሱስ አትከልክሏቸው አለ። እዛ ጋር የ40 ቀን ጥምቀት አለ ወይ? የ80 ቀን ጥምቀት የለም፣ የለም። ስለዚህ ስለሌለ አሁን ወደሚቀጥለው እንሄድ። የሚቀጥለው ምንድን ነው? በመጠመቅ ልጅነት ይገኛል ወይ? እንደው ህፃናት ብቻ ሳይሆን አዋቂም የሆንከው አንተ ተጠምቀህ የእግዚአብሔር ልጅ ትሆናለህ ወይ የሚለውን መወያየት እንችላለን። አሁን የመጀመሪያው ሀሳቡን ምንም በቃ ምንም ውሃ ሊያነሳ የሚችል argument ም የለህም ሀሳብም የለህም። ስለዚህ እዛ ላይ ተማምነን ወደሚቀጥለው እንሂድ። በመጠመቅ ልጅ ይሆናል ወይ የሚለውን አሁን ደግሞ ማውራት እንችላለን። ቀጥል።
ወንድሜ። አንደኛ ለመስማማት ወይ ደግሞ ለመነጋገር ፈቃደኛ አይደላችሁ። Just እናንተ የምትናገሩትን ነገር እንድቀበል ምናምን ነው የምትፈልጉት። So እንደዚህ ሆኖ ውይይት ወይ ደግሞ እንትን ደግሞ ተመርቶ ስለዚህ አንተ ነህ እንጂ Just የምጠይቅህን ነገር እኮ cover እያደረክ ነው አይደል?
ማስረጃ የለህማ። ማስረጃ እኮ የለም። በቃ እሺ፣ simply በ40 ቀን ያጠመቀ አንድ ሐዋርያ፣ በ40 ቀን ወይም በ80 ቀን ያጠመቀ ሐዋርያ ለ40ና ለ80 ቀን ህፃናት ወይንም ጨቅላ ወንጌል ሰብኮ ያጠመቀ፣ ከዛም በማጥመቁ የእግዚአብሔር ልጆች ብሎ የሰየማቸው ብቻ አይደለም፣ የክርስትና ስም የሰጣቸው እንዳንተ አሁን ቅድም እንደነገርከኝ ወለተ ሰንበት ነው ወልደ ሰንበት ነው ያልከኝ፣ እንደዛ የሰየመ አንድ ሐዋርያ ከመጽሐፍ ቅዱስ አሳየኝ።
ወንድሜ። አንደኛ
መረጃ እኛ የለንም አይደለ? በቃ የለንም እኛ። እሺ አንተ አሳየን በመረጃ። ወደ መጽሐፉ እንሂድ። አሁን ያንተንም የኔንም opinion እናቁም ነው።
ጥሩ።
እሺ ምን ላይ ላውጣልህ?
እሺ እሺ ቆይ አንዴ ሊዮ።
እሺ ችግር የለውም።
ቢኒያም
አሁን ሊያሳየንም የሄደው አንዴ mute አድርገው፣ አንዴ ቆይ mute አድርገው።
እሱ እስከሚመጣ
አሁን ሊያሳየን የሄደው
እስቲ ያንተን አስረዳን፣ እስቲ ያንተን አስረዳን ቢኒያም። ቆይ
አንዴ mute ታደርገዋለህ።
Mute አድርገውና እነሱ ይጨርሱ፣ ከዛ ታወራለህ ከእኔ ጋር ችግር የለም።
Okay። ስለዚህ አሁን ሊያሳየን የሄደው ሐዋርያት የ40ና የ80 ቀን ህፃናትን አጥምቀው የእግዚአብሔር ልጅ ካደረጉ በኋላ በጥምቀት ከዛ የክርስትና ስም የሰየሙላቸው ልጆች አሁን ያሳየናል ወንድማችን።
እንደዛ አይደለም።
በዛ ውስጥም ወለተ አሚን ወልደ ሰንበት የሚለውን ወይንም ገብረ መድህን እንደኔ አይነቱ ወይንም ወልደ ሚካኤል፣ ወልደ ገብርኤል ምናምን የተባሉትንም እነሱንም በዛው ጠቅለል አድርገህ ታሳየናል። ህፃናቶችን ቀጥል።
በመጽሐፍ ቅዱስ ውስጥ ከነ ቤተሰቦቹ የተጠመቀ ሰው አለ አይደል? እንትኑን ስላጣሁት ነው።
ማን ነው?
ቢኒ በቃ ከስር ይማር፣ የተሻለ የሚሆነው እሱ ነው።
ማን ይባላል? አዎ በቃ ስለማታውቅ
አንደኛ የሚጠቅሳቸውን ጥቅሶች ምናምን አያውቅምና ያ ከስር ሆኖ ይማር የተሻለ የሚሆነው እንደዛ ነው።
ሰውየውንም አላወቀውም ወንድሜ።
አንዳንዴ ያ ወይ ለመማር ልቡ ክፍት አይደለም ወይ ደግሞ እምነቱንም በስርዓት ጠንቅቆ አያውቅምና so የተሻለ የሚሆነው በቃ ከስር ሆኖ ይማር። እሱ best option ነው ለወንድማችን የሚሆነው። እሺ አናንያ።
ሰላም ሰላም፣ እንዴት ናችሁ? ይሰማል?
እግዚአብሔር ይመስገን ትሰማለህ። ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ኔትወርክ ትንሽ እንትን እያለኝ ነው መሰለኝ
ሚስጥራት ለምንድን ነው የምትፈጽሙት? እሺ ለምንድን ነው እሱ የምትፈጽሙት ሚስጥራት?
ነው ወይስ ይሰማል?
ዳጊሻ አለ? ዳጊ መቀጠል ማውራት የምትችል ከሆነ።
አይ ኔትወርክ እኔ እያስቸገረኝ ነው መሰለኝ። ቆይ እስኪ
እሺ ትቀበለዋል።
እንትን ልበል።
እሺ፣ ችግር የለም። አጠር አድርገን ግን የምናወራ ከሆነ ማለት ከየት ቤተ እምነቱ?
ከኦርቶዶክስ።
ርዕሱን አይተዋል አይደለ? ምስጢራት በኦርቶዶክስ ይላል።
አዎ አይቼዋለሁ።
እሺ ከዳኒ በምን ነበር የተወያያችሁ ያላችሁ? በጥምቀት ዙሪያ ነው የተወያያችሁት ያላችሁት? እንግዲህ ብዙ ሚስጥራት ነው ያላት።
ደስ ባለ አንዱን ምረጠው። አንዱን ምረጠው።
አዎ፣ አሁን ከቢኒ ጋር ያወሩበትን ሀሳብ የወረደውም ሰውዬ እንዲማር በዛው በዛ ላይ ማውራት እንችላለን።
እሺ።
ምስጢራት እንግዲህ ከሚሉት አንዱ ጥምቀት ነው አይደለ?
አዎ።
Okay፣ እሱን ፈጽመሃል አንተ? የጥምቀትን ተጠምቀሃል? በ40 ቀንህ? በስንት ቀን ነው የተጠመቅከው?
አዎ ፈጽሜያለሁ። በ40 ቀን።
በ40 ቀንህ አይደለ? መልካም። በ40 ቀንህ ታስታውሳለህ? ታውቃለህ? ወስነህ ነው? አምነህ ነው? ተስማምተህ ነው? ክደህ ነው? እንዴት ነበር? እስኪ የምታስታውሰው moment ንገረኝ።
እስቲ አንተ ልጠይቅ እስቲ እናንተ አንተ ፈጽመሃል?
እኔ እየጠየቅኩ fair ነው?
ጥምቀት በጥምቀት ታምናለህ?
እኔ እየጠየቅኩ የኔን ሳትመልስ መጠየቅ fair ነው? ቤት ከፍተን አስበዋል። ጊዜያችንን አባክን እየጠየቅን ቆይ ልጠይቅህ ማለት fair ነው ወዳጅ? ስለዚህ እኔም መጀመሪያ መልስልኝና ወደ እኔ ደግሞ እንመጣለን።
እሺ እኔ ተጠምቄያለሁ አልኩ።
እኮ ምን ትዝ ይልህ ነበረ? ምን ምን ተሰብኮ አመንክ? እስኪ የምታስታውሳቸውን ስብከቶች ንገረኝ። መቼም ሰው መስማት ከእግዚአብሔር ቃል ነው አይደለ? ሳይሰማ አያምን። ምን ሰማህ? የሰማኝ ነው ወዳጅ? ፈጠን ፈጠን እናድርገው። Hello፣ ወጥቷል እንዴ ዳኒ? ወጥቷል ዳኒ። ሌላ እንግዳ።
የሚቀጥለውን ሰው አናግረው ዳጌ። ኔትወርኩ ጥሩ አልነበረም ልጁ።
አዎ ኔትወርኩ ጥሩ አይደለም አይደል? እሺ እንዲህ አጠር አድርጎ የሚያወራኝ ሰው ካለ ላውራ። ማን አለ?